በተለያዩ የዓለም ክፍሎች ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ ተመልካቾቻችንና አድማጮቻችን እንደምን ሰንብታችኋል? በህዝባዊ ወያኔ ሓርነት ትግራይ ቁጥጥር ስር የሚገኘው ፋና ብሮድካስቲንግ ኮርፖሬት በቅርቡ የፌዴራላዊና ዲሞክራሲያዊ ስርዓት ግንባታ ከየት ወደ የት፣ ፈተናዎቹ፣ መልካም እድሎቹ እና በሚል ርዕስ አንድ አገር አቀፍ ያለውን ውይይት አዘጋጅቶ ነበር። የዚህ ውይይት ዓላማ ምንድን ነው? ለዚህና ለሌሎች ጥያቄዎችን አንስተን ለመወያየት ሁለት እንግዶችን ጋብዣለሁ። የመጀመሪያው እንግዳዬ ዶክተር ጸጋዬ አራርሳ የህግ ባለሙያ ናቸው። ሁለተኛው እንግዳዬ ደግሞ አቶ ጀዋር መሐመድ የፖለቲካ ተንታኝ። እንግዲህ እንግዶቼ በመጀመሪያም እንኳን በሰላም ቀረባችሁ እላለሁ።
አመሰግናለሁ።
እስኪ ወደ ውይይታችን ለመግባት በመጀመሪያ ደረጃ ውይይቱን እንደተከታተላችሁ አምናለሁኝ። የዚህ ውይይት ዓላማ ምንድን ነው ብለው ይገምታሉ ዶክተር ጸጋዬ አራርሳ?
እሺ፣ አመሰግናለሁ ደጀኔ። ውይይቱ ከአዘጋጆቹ ለመረዳት እንደተቻለው አቶ ወልዱ የፋና ብሮድካስቲንግ ኮርፖሬሽን ዋና ማኔጀር፣ ዋና ዳይሬክተር እና አቶ አባዱላ ገመዳ የምክር ቤቱ አባል፣ እንደዚሁም የጋዜጠኛው ውይይቱን ሲያወያይ የነበረው አቶ ብሩክ ከተናገሩት በመነሳት ውይይቱ ዓላማው የሀሳብ ፍጭት፣ የሀሳብ ትግል በማድረግ ዲሞክራሲያዊ ስርዓቱን ለመገንባት እና የኢትዮጵያ መንግስት ያስመዘገባቸውን ድሎች እና ያጋጠማቸውን ችግሮች፣ ፈተናዎች፣ ተግዳሮቶች ለመፈተሽ እንዲቻል ነው የሚል ነው። ይሄ declared የሆነው objective ማለት ነው፣ የተገለጸው፣ ራሳቸው የገለጹት አላማው ነው። ነገር ግን የገፋውና እዚህ ያደረሰው ችግር እንዳለ ያስታውቃል። ይሄም ችግር ያው አሁን ያለው የተቃውሞ እንቅስቃሴ፣ አገሪቱ ውስጥ ያለው ሁኔታ የአገዛዙን ደህንነት አደጋ ውስጥ የከተተ፣ ቀጣይነቱን አደጋ ውስጥ የከተተ ከመሆኑ አንጻር የአስቸኳይ ጊዜ አዋጅ ውስጥ ባለንበት ሁኔታ ውስጥ በአስቸኳይ ከህዝብ ጋር የመወያየት ጥረት አድርገናል ለማለት ይመስላል። ያስጨነቀ ነገር አለ እና የውይይቱን በጣም አስጨናቂነት የሚያሳየው ለወትሮው በኢትዮጵያ የፖለቲካ ውይይት ውስጥ የማይታዩ who is who of Ethiopian political class፣ ከቢዝነስ ከንግድ ማህበረሰቡ ማለት ነው፣ ስፖርተኞች ሁሉ ሳይቀር፣ ከሙያ ማህበራት፣ የግል ምንድነው የመንግስታዊ ያልሆኑ ድርጅቶች፣ ጋዜጠኞች፣ ምሁራን፣ ተቃዋሚ ፓርቲዎች፣ ሁሉም ሰው የተጠራበት የሚመስል ስብስብ ነው እና ያንን ስብስብ ስናይ ትንሽ የተጨነቀና ሁሉንም ሰው ለማነጋገር የፈለገ ስብሰባ ውይይት እንደሆነ ያሳያል። ከዚህ ባሻገር አቶ ብሩክ ጋዜጠኛው እንዳለው ይሄ ውይይት ይቀጥላል፣ በተለያየ ቦታ በ local ደረጃም የሚቀጥል ነው ብሏል። ግን እኔ ከዚህ ሁሉ እውነተኛ የዚህን ውይይት ዓላማ የሚያስረዳው አንድ ቃል ብሩክ የሚባለው ጋዜጠኛ ወይም አወያዩ ማለት ነው መጨረሻ ላይ የተናገረው ነገር ነው። ይሄ ምንድነው? ህዝቡ ውስጥ ብዙ ብሶት አለ፣ ብዙ ጥያቄዎች አሉ እና ይሄንን ጥያቄና አሁን ለተቃውሞ ምክንያት የሆነውን ብሶት በውስጥ በየግል የምናገረውን ventilate ማድረግ እንዲቻል ነው ይላል። እና አላማው I think ተሳስቶ ነው ይሄንን የገለጠው መጨረሻ ላይ፣ ግን እውነተኛ አላማው ventilate ማድረግ ነው። ማለትም ትንሽ አየሩ የተጨነቀ ነው። ሰው አይናገርም፣ እንዳይናገር ተከልክሏል። Suffocated ነው። ኢህአዴግ ብዙ ጊዜ አጣብቂኝ ውስጥ በሚገባ ሰሞን እንደዚህ ያሉ ለወትሮው የማይታዩ ግን ደግሞ ነፃ የሚመስሉ ውይይቶችን በማድረግ ለወትሮው የማይታዩ እንዲታዩ የማይፈቀድላቸው ፊቶችን በማምጣት ውይይት አድርጓል። እነዚህም ደግሞ በነፃነት ሀሳባቸውን ገልጸዋል እንዲባልና ሰው ትንሽ Okay፣ የመሻሻልና የመስተካከል ነገር ሊኖር ይችላል ብሎ ተስፋ እንዲያደርግ በማድረግ ጊዜ ለመግዛት የሚጠቅም ውይይት እንደሆነ ነው የተረዳሁት።
መልካም ዶክተር ጸጋዬ። ጀዋር፣ እዚሁ ጥያቄ ላይ እንድትጨምር ነው እድል የምሰጥህ። ከዛ በፊት እንደምናየው ከዚህ በምርጫው ወቅት የፖለቲካ ድርጅቶች መድረክ ሲጠይቁ ነበር። ያኔ ፈቃደኛ አልነበረም ህዝባዊ ወያኔ ሓርነት ትግራይ። ሚዲያዎችን መጠቀም ይሄ ሁሉ አልነበረም እና አሁን አላማውን ስትገልጽ እስኪ በአሁኑ ሰዓት የፖለቲካ ድርጅቶችን፣ ምሁራንን፣ ነጋዴዎችን ሰብስቦ እንደዚህ አይነትን ነገር ማድረግ አላማው ምንድን ነው? ከምን በመነሳት ነው?
ያው አሁን እኮ የአስቸኳይ ጊዜ አዋጁን የጭንቀት ጊዜ አዋጅ ብለውታል የ social media አክቲቪስቶች። በጭንቀት ጊዜ ነው ስርዓቱ በጣም እየተፈረካከሰና ከፍተኛ ጫና ስር ስላለ አይደለም ሚዲያ መስጠት፣ የጠቅላይ ሚኒስትሩን ቦታ ራሱ ወይ ለዶክተር መረራ ወይ ለኢንጂነር ይልቃል ቢሰጥ አይገርምህም። ያተርፈኛል ብሎ የሚያደርገው ማንኛውም ነገር ለማድረግ ዝግጁ ነው። በስልጣን ላይ ለመቆየት አፋፍ ላይ ገደል አፋፍ ላይ ከደረሰበት ወደኋላ ትንሽ ለማፈግፈግና እድሜውን ለማራዘም ስርዓቱ ከፍተኛ ጫና ውስጥ ስላለ ብዙ ነገሮችን እንደሚያደርግ ነው የምንጠብቀው። ይሄ አሁን የተደረገው ኮንፈረንስ የታወቀ የህወሀት የወያኔ የታወቀ method ነው። Crisis በመጣ ጊዜ፣ ተቃውሞ በጠነከረ ጊዜ ሁሌ ሰውን ሰብስቦ በሆዳቸውን ያለውን ነገር በሙሉ እንዲያወጡ ያደርጋል። ለየት የሚያደርገው ምናልባት በቲቪ መሆኑ ነው እንጂ ከዚህ በፊትም ሲያደርጉት ነበረ። I think የመለስ method ነው፣ ትልቁ የእሱ method ነው። እኔ ትዝ ይለኛል 10ኛ ክፍል ስንማር ከፍተኛ ተቃውሞ ነበረ በባሌ የደን ምንጠራ የተነሳ። ያንን ተቃውሞ ያረገቡበት አንዱ method ምንድን ነው? ተማሪውን፣ አስተማሪውን፣ ሰውን ይሰበስቡና በተቆለፈ ቤት ውስጥ እስኪ በቃልህ እንድትሰድባቸው ያደርጋሉ። እስኪ በቃልህ እንድትናገር ያደርጋሉ። ከ2 ሳምንት በኋላ አንተ ተንፍሰሃል። Ventilate ሰውየው ያለው ነገር that's very important። አሁን የተደረገው ውይይት ከዛ በፊት ምን ነበረ ሲደረግ የነበረው? የመምህራኖች እና የሰራተኞች ውይይት ተብሎ እኮ almost 11 ወሩን በ ventilation እሳቱን ለማጥፋት ለማስተንፈስ ሲገፉበት የነበረው ነው። ግን ምንድን ነው እነሱ ያልተረዱት፣ አንድን method አንድ ጊዜ ልትጠቀመው ትችላለህ። ደጋግመህ ስትጠቀመው useless እየሆነ ጥቅሙ ጠቀሜታው እየቀነሰ እየቀነሰ ነው የሚሄደው። እና ለምሳሌ የመምህራኖቹን ስብሰባ አድርገው የተማሪዎቹን አቅደው ነበር። የተማሪዎቹ ቀረ። ምክንያቱም እዛ ሳይደርስ ventilation ኑ እንዳውም እየተመለሰ፣ ምክንያቱም carbon dioxide ነው እያስገባ ያለው ፖለቲካ ውስጥ የ ventilation፣ እና መልሶ ፈንድቶባቸው የተማሪዎቹን cancel ያስደረገበት ነው። ይሄ አሁን ያቀረቡት የአስቸኳይ ስብሰባ ነው። ታስቦበት ታቅዶበት የተደረገ ሳይሆን አስቸኳይ ስብሰባ ነው። እንደሰማሁት አንዳንዶቹ ተቃዋሚዎች እንኳን በግድ እዛ ያደረሱበት ሁኔታ ነው የምናየው። እና ለምንድን ነው ይሄን ያደረጉት? አንድ ከጀርባ እየሄደ ያለ ነገር አለ። ይሄም ፈረንጆቹን ሪፎርም እናደርጋለን፣ ለውጥ እናመጣለን፣ ግን controlled opening፣ ኢህአዴግ ወያኔ የሚቆጣጠረው በእነሱ ቁጥጥር ስር እያለ ቀስ እያልን እንከፋፍተዋለን። አሁን ዝም ብለን የፖለቲካ ምህዳሩን የምንከፍተው ከሆነ ችግር ይፈጠራል። Controlled opening እናደርጋለን የሚል ቃል ገብተዋል። ለአንጌላ መርክልም፣ ለአሜሪካኖቹም፣ ለሌሎቹም ቃል ገብተዋል። ለህዝቡም ራሱ ማድረግ የሚፈልጉት ይሄ ነው። Controlled መሆኑን የምታየው ምንድን ነው? Present እንዲደረግ የችግሩ diagnosis of problem ተብለው የቀረቡት አራቱም ሰዎች ተመልከታቸው። Of course ከህወሀት አዲሶቹ ሳይሆን ሽማግሌ በመተካካቱ ተጠርጎ የወጣው ሰውዬ ነው ስርዓቱን ተክቶ የመጣው፣ safe ስለሆነ ለስርዓቱ ማለት ነው። አዲሱ ያለው አመራር ላይ እምነት ስለሌለ። ሁለተኛ ከተቃዋሚ የቀረበው ልደቱ ነው። የተቃዋሚው ተቃዋሚ ነው ልደቱ ማለት፣ ልደቱን ነው ያቀረቡት። ከቢዝነስም ሆነ ከ academic ያወጧቸው ለዘብ ያለ critical ግን ለዘብ ያለ criticism የሚያቀርቡ ናቸው ያቀረቧቸው። እና ያንን controlled የሆነ በእነሱ ቁጥጥር ስር ያለ ለውጥ እያደረግን ነው የሚል signal ለመላክ እየሞከሩ ነው ያሉት። ምልክት ይኸው ምልክቱ ለፈረንጆቹም ይኸው ይኸው እኮ እንዴ ከዚህ ተደርጎ የማይደረግ በጣም ግልጽ የሆነ critical የሆነ እንትን ማቅረብ ችለናል። የቀረቡት የ cross sectional የሆነ ማህበረሰብም ጋብዘናል ነው ያሉት። አንድ እሱ ነው። እና I think አላማቸው በአጠቃላይ የዚህ ስብሰባ ጥሪ ventilate ለማድረግ፣ ይህን በ elite ውስጥ ያለውን ፍራቻ፣ ቁጣ፣ ንዴት ለማውረድ እንዲሁም ደግሞ ለፈረንጆቹና ለእነሱ የውጭ አጋሮች እየተቀየርን ነው የሚል ተስፋ ለመስጠት ይመስለኛል።
መልካም ዶክተር ጸጋዬ፣ ጀዋር አንስቶታል።
ይሄ ለውይይቱ የቀረቡ ሰዎች የፖለቲካ ድርጅቶችም ይሁንም ምሁራን፣ የንግዱ ህብረተሰብ የወከሉ ሰዎች በአጠቃላይ ይሄን ስታይ ስብጥሩ ምን ይመስላል? ፊት ለፊት አሁን በፊት ለፊት የምናየው ዋናዎቹ ተቃዋሚ የፖለቲካ ድርጅቶች መድረክም አላገኙም እና ስብጥሩ ምን ይመስላል ስታየው?
ያው ኢህአዴግ መስማት የሚፈልገውን የሚነግረውን ነው የሚጠራው ሁልጊዜ። መስማት የሚፈልገውን መስማት የማይፈልገውን የሚናገሩ ሰዎችን እንዲናገሩ እድል አይሰጥም እና አመራረጥ አለው፣ የሰው አመራረጥ። ዶክተር ካሳሁን ባልደረባዬ ነው። በጣም ጥሩ ምሁር ነው። የትግል ልምድም አለው። ድሮ በልጅነቱ ከተማሪ እንቅስቃሴ ጊዜ ጀምሮ የፖለቲካ ሳይንስ ምሁር ነው። በተቻለ መጠን እንደ ሳይንቲስት ጉዳዩን ለመቅረብ ነው የሞከረው። የምሁራን ኃላፊነት ብሎ እንኳን መጨረሻ ላይ የሰጠው አስተያየት ስትሰማው ምሁራን ያለ ፍርሃት፣ ያለ ፍቅርና ጥላቻ፣ ፍቅርና ጥላቻቸውን ወደ ጎን ትተው dispassionate ሆነው በመረጃ ላይ የተመሰረተ ድምዳሜ ላይ ደርሰው ያን ድምዳሜ ለህዝብ ማሳወቅ ሳይፈሩ መናገር አለባቸው የሚል በ normal ሁኔታ ውስጥ ትክክለኛ የሆነ ንግግር ነው የተናገረው። ሁሌም የሚናገረውን ነው የተናገረው በዛም መድረክ። ተፈጥሮውም አነጋገሩ moderate ሰው ስለሆነ ከዚህ በላይ ሊናገር የሚችል ሰው አይደለም። Obviously አሁን ባለው ሁኔታ የሚናገረውም ነገር የተናገረውም ነገር የሚያሳየው የሚያደርገውም ነገር የሚያሳየው engaged scholar አይደለም። ይሄ እንደ public intellectual የምትለው አይነት አይደለም። እና ብዙ ጊዜ ከነሱ ጋር እንደዚህ አይነት መድረኮች ላይ ቀርቦ ይናገራል። ግን engaged scholar ማለት ይሄ critical፣ ከመንግስት ጋር space የሚናጠቅ ድምፅ ለመሆን የሚሞክር፣ አማራጭ ድምፅ ለመሆን የሚሞክር፣ back to back ከመንግስት ጋር የሚከራከር አይነት ምሁር፣ ይሄ dispassionate የሆነው ማለት ገለልተኛ የሆነ አይነት ሳይንቲስት ሳይሆን ግን ምሁራዊ ምህዳሩን ለፍትህ ለማህበራዊ ፍትህ መታገያ አድርጎም የሚጠቀም አይነት ምሁር አይደለም። ስለዚህ እሱን መርጠዋል። ነገር ግን መነገር ያለበትን ነገር በሚችለው መጠን ራሱንም ጭምር እየተቸ ተናግሯል። ስለዚህ እሱ ብዙም ችግር የለብኝም። ያነሳውም ነገር በጣም ትክክል ነው። እርግጥ ትንሽ አሁን ካለው የህዝብ ጥያቄ ጋር ትንሽ ወደኋላ የቀረ ይመስለኛል። ከንግድ ማህበረሰቡ የቀረበው ሰው በጣም የሚገርም ethical gesture አለው። ማለት ትክክለኛ የፍትህ እና የብሶት ድምፅ ለመሆን ሞክሯል። በሚገርም ደረጃ በድፍረት ነው ያንን ያቀረበው፣ አቅሙና እውቀቱ በፈቀደለት መጠን እና በተቻለ መጠን ሰብአዊ የሚገርም ነው። እንዲያውም ይሄ የንግድ ሰው ከፖለቲከኞቹ የበለጠ የስነ ምግባር gesture ለማሳየት ሲሞክር አይቻለሁኝ። አቶ ልደቱ ያው ሶስተኛ መንገድ የሚለውን መንገድ አሁንም ለማስፋት ወይም ለመቀራመት እየፈለገ ነው። ቀድሞ የሚል እንደነበረው እኛ ኢህአዴግንም እንቃወማለን፣ ተቃዋሚዎችንም እንቃወማለን የሚለው አካሄድ አለው እና አንዳንድ confessional የሚመስሉ የዛሬ 25 ዓመት አላስበው የነበረ ያልገባኝ የነበረ አሁን የገባኝ ነገር አለ እንደዚህ እንደዛ ሲል ነበረ። በጣም ከአቶ ልደቱ ንግግር ያልተስማማሁበት አንድ ትልቅ ነጥብ ይሄ የሚመጣው እና ከህዝብም ጋር በጣም አደገኛ ሁኔታ ውስጥ የሚያስገባው እሱን ማለት ነው። ይሄ አሁን የሚኖረው ለውጥ የሚኖር ከሆነ የሚኖረው ለውጥ ኢህአዴግን ከመፍትሄ ስሌት ውስጥ ያካተተ መሆን አለበት ይላል። ህዝቡ እየጠየቀ ያለው ኢህአዴግን አንፈልግም ነው በየቦታው እና 65%፣ at least 65% እኔ እስከማውቀው ድረስ ከዛም በላይ እስከ 80 90% ይመስለኛል፣ ኮንሶን፣ ጌዲኦን እና ሌሎች አካባቢዎችን ስትጨምር ማለት ነው። 65 የአማራና የኦሮሞ ክልል ብቻ ይሄን ያህል በዚህ ምሬት አንፈልግም ይውረድልን የሚሉትን መንግስት እና መንግስት ነኝ ብሎ ራሱን የሚጠራ ቡድን የመፍትሄው አካል አድርገን ነው መቀጠል የምንችለው የሚለው አነጋገር ትንሽ አሁንም ችግሩን፣ ምክንያቱም ኢህአዴግን የመፍትሄው አካል ካደረክ መፍትሄውን ነው የሚያበላሸው እና እሱ ነገር ላይ ብዙ አልተስማማሁኝም ከልደቱ ጋር። ሌሎችም ስለ ኢህአዴግ ያለው assessment፣ ስለ መንግስት፣ ስለ ተቃዋሚ ፓርቲዎች በአጠቃላይ ስላሉት assessment ኡ ያው የተለመደ ስለሆነ ብዙም ከሱ ጋር የምንለያይበት አይደለም። ሌላው የአቶ በረከት ነው። እንግዲህ መነጋገርም ካለብን መነጋገር ያለብን የአቶ በረከት አቋም ነው።
አቶ በረከት ያው የፓርቲው ideologue ስለሆነ እንደተለመደው ሶስቱን የኢህአዴግ መሰረታዊ ባህሪያት አንጸባርቋል። አንደኛው ድርቅናው ነው። በቃ አሁንም ትክክል ነን ብሎ ያምናል። አሁንም የአንድ ፓርቲ ሀገር መሆኑ አይገርምም ብሎ ያምናል። ምክንያቱም ለምሳሌ አርሶ አደሩ ፍላጎቱ አንድ ነው። የኢትዮጵያ ሕዝብ ደግሞ 80% አርሶ አደር ነው። ፍላጎቱ አንድ ከሆነ ያንን ፍላጎት የሚያሟላ አንድ ድርጅት ካለ ሌሎች አያስፈልጉም ይላል። ኢትዮጵያን ዲሞክራሲያዊ ማድረግ፣ ያልተማከለ ስርዓት መመስረት፣ ብዝሃዊነትን ማስተናገድ ግዴታችን ነበረ፣ ይሄን አድርገናል ይላል። ሌላው ቀርቶ ህገ መንግስት ለሽግግር እንዲመች ህገ መንግስት አደራጀን። ህገ መንግስቱ በጣም ህዝብን ያሳተፈና ተቀባይነት ያለው፣ ህዝቡ በወኪሉ ያጸደቀው ነው ሁሉ ይለናል። ምርጫዎች አደረግን፣ ምርጫዎቻችን ድል ሰጡን፣ ትክክል ነበረ ይላል። እና ሰው ይሄንን ድርቅናቸውን አሳይቷል። ሁለተኛ ኢህአዴግ ብልጣብልጥ ነው። ብልጣብልጥ ማለት ብልህ ማለት አይደለም። ሳያዋጣ ሲቀር ፖለቲካዊ ብልጣብልጥነት ያሳያሉ። ማለት ጉልበትና ድርቅናው ሳያዋጣ ሲቀር ርቀቱን ሊሄድ የሚችለውን ርቀት ሄዶ ሲያበቃ ብልጥ ለመሆን ይሞክራሉ። ለምሳሌ አዎ ህዝቡን ማሳተፍ አለብን፣ የመልካም አስተዳደር ችግር አለ፣ እንደዚህ መደረግ አልነበረበትም፣ ይቅርታ እንጠይቃለን ወዘተ እንደሚሉት እንደዚሁ አሁንም ችግር አለ፣ ህገ መንግስታዊ ስልጣንን በአግባቡ ለህዝብ አገልግሎት አለመጠቀም፣ አሟጠን አለመጠቀማችን፣ የመልካም አስተዳደር ችግር፣ ጠያቂ ማህበረሰብ መፍጠራችን፣ ሁኔታዎች መለወጣቸው ወዘተ የሚል ብልጣብልጥነት አለ። አሁን ይሄ ብልጣብልጥነት የተወሰነ ርቀት ወስዷቸው ነበር። አሁን ግን ብልጥ ሰው አንድ ነበር ያላቸው፣ መለስ ዜናዊ፣ እሱ ከሞተ በኋላ ብልጣብልጥነቱ ጠፋ። እና ሁለተኛ የገለጸው ነገር ይሄንን ነው። ሶስተኛ ኢህአዴግ ሽንፈትን ያለ እድለኛነቱን ነው። ኢህአዴግ በረከት ትናንትና ይሄንን ሲናገር እኔ እንዴ ዛሬም ይሄን ይናገራል እንደ ይሄ ሰውዬ ነው ያልኩት። እና ኢህአዴግ ምንድነው የሚያሳየኝ ነገር በጣም እድለኛ ድርጅት መሆኑን እና ዛሬም በረከት ይሄንን ተናግሮ ሊያመልጥ የሚችልበትን መንገድ እያመቻቸ ነው። ለምንድን ነው እድለኛ ነው የምለው? ኢትዮጵያ ውስጥ ከሁለተኛ ዓለም ጦርነት በኋላ ባለው ጊዜ ኃይለ ሥላሴ በጣም እድለኛ ነበሩ። ለ36 ዓመት ገደማ ማለት ነው። በጣም እድለኛ ነበሩ። ረጅም የለውጥ እድል የማካሄድ ጊዜ ነበራቸው። ኢትዮጵያ ውስጥ ሌላው ሁለተኛ እድለኛ መንግስት የኢህአዴግ መንግስት ነው። 25 ዓመት፣ 27 ዓመት ረጅም የብዙ ነገር የመለወጥ እድል ያለው መንግስት ነው። ነገር ግን ደርግ ለምሳሌ የተዋከበ መንግስት ነው። አንድ ቀን ሳይቀመጥ እንደተዋጋ እንደተሯሯጠ የጠፋ መንግስት ነው። ይሄ እድለኛ መንግስት ምንድነው እድለኛ ያደረገው ካልክ፣ ኢህአዴግ ድጋፍ ሲያገኝ በትግል ወቅት ያገኘው የቀዝቃዛው ጦርነት ተጠቃሚ በመሆኑ ነው። ድል ሲያገኝ ድል ያገኘው ተዋግቶ ጎበዝ ስለሆነ ሳይሆን ቀዝቃዛው ጦርነት ማለቁና የደርግ ደጋፊ የነበረው bloc፣ የምስራቁ bloc መውደቁ ነው። የማኦይስት political economy ዲስኩር እያደረገ በ neoliberal አሜሪካ ተደግፎ ስልጣን የያዘ መንግስት ነው። አብሮ በፍጹም የማይሄዱ ማለት ነው። ይህን ሁሉ እያደረገ እነዚህ የእድለኝነቱ ምልክት ናቸው። ዛሬም ኢህአዴግ ህዝብ እየጨፈጨፈ በጠራራ ፀሐይ ሙሉ በሙሉ ምርጫ ገድቦ የፖለቲካ ምህዳር ዘግቶ እራሱ ሁሉን ነገር አሸንፌያለሁ እያለ triumphalist ሆኖ ተቀምጦ ዛሬም በተለያየ ችግር ምክንያት የዓለም አቀፍ ማህበረሰቡ ድጋፉን ያላቋረጠበት፣ አሁንም እናንተ በርትታችሁ አንድ ነገር ካላደረጋችሁ ችግር እኮ ነው የሚላቸው የሚለማመጣቸው የዓለም አቀፍ ማህበረሰብ መኖሩ ነው። እና ትናንትና በረከት ሲያደርግ ንግግር ሲያደርግ ሰሞኑን የተረዳሁት ነገር ሶስቱን ነገር በአደባባይ ነው የገለጣቸው። አንደኛ ኢህአዴግ ድርቅናውን፣ ሁለተኛ ፖለቲካዊ ብልጣብልጥነቱና ሶስተኛ አሁንም እድለኛ መሆኑን።
መልካም። እስኪ ከዚህ ከስብጥሩም ብዙ ሳንርቅ ጀዋር፣ በውይይቱ ላይ የተገኙትን ሰዎች ያው ተናግረናል። ዋናው በአሁኑ ሰዓት የአስቸኳይ አዋጅ ጊዜ አዋጁ የሚያስፈለገበት የትግል እንቅስቃሴ የት የት እየተደረገ እንደሆነ እናውቃለን። በተለይ መሪው የኦሮሚያ ክልል ከዛም ደግሞ አማራ፣ እነኚህን አካባቢዎች እዛ ውይይቱ ላይ አልተወከሉም እና ይሄ ምንድን ነው የሚያሳየው?
ስብስቡ የአዲስ አበባ elite ኦች ናቸው። የአዲስ አበባ economic፣ political፣ cultural elite ኦች ናቸው። የአዲስ አበባዎች ናቸው። እነኚህ ናቸው የሰበሰቡት። ለምንድን ነው የሰበሰቡት? ያነሱትም አጀንዳ ራሱ ስታየው አቀራረባቸው ስታየው እነኚህ የ elite የአዲስ አበባው ልሂቃን ስብስብ ነው። ይሄ የፈጠረው ችግር አለ። አንደኛ ችግር እንዳለ ሱሉልታ ላይ የሚደረገው ነገር፣ እስከ ጀሞ የገባው ነገር ተንደላድለው፣ በነገራችን ላይ የአዲስ አበባ elite፣ ህዝቡ ችግረኛ ነው፣ ግን የአዲስ አበባ elite የኢትዮጵያን ፖለቲካ ወላፈን ነክቶት አያውቅም። እና ወላፈኑ አሁን በር ላይ እየደረሰ ፋብሪካቸው ማቃጠል ሲጀምር፣ ቆሻሻቸውን መጣያ ሲያጡ ወላፈኑ ይገርፋቸው ጀመረ እና ለዚህ ነው አሁን ተሰብስበው የወጡት። ኢህአዴግም ይሄን ሲያደርግ ያውቃል። እነዚህ concern ናቸው፣ ያሳስባቸዋል፣ ግን አልተቃጠሉም። እሳቱ ገና አልነካቸውም። ገና ገና ወላፈኑ እየቀረበ እየሞቃቸው ያሉ አይነት elite ኦች ነው ሰብስቦ ያመጣው። ይህ በተደረጉት ውይይቶች ላይ ችግር ፈጥሯል፣ shortage ፈጥሯል፣ እጥረት ፈጥሯል። ምንድነው እጥረቱ? ለምሳሌ አማራ ክልል የተነሳው ጥያቄ፣ ኦሮሚያ ክልል የተነሳው ጥያቄ የማንነት ጥያቄ እና የሀብት ባለቤትነት ጥያቄ ነው የተነሳው። አማራ ክልል የአማራ ማንነት የወልቃይት ጥያቄ ነው የተነሳው። አንድም ሰው ይሄንን ሲጠቅስ አልሰማውም እኔ በበኩሌ። ኦሮሚያ ውስጥ የተነሳው የመሬት ባለቤትነት የ land grab ጥያቄ ጋር ተያይዞ፣ ስለ ማንነት ጥያቄ ጋር ተያይዞ ያደገ ጉዳይ ነው። አንዳቸውም ሲያነሱ አታይም። ያ ብቻ ሳይሆን አሁን ያለንበት የፖለቲካ ደረጃ በኢትዮጵያ ውስጥ acute political crisis፣ በጣም severe acute የሆነ political crisis ውስጥ ያለችው ሀገሪቷ። እነዚህ ሰዎች ግን ያን ደረጃ በደንብ ስላልተረዱት ጠለቅ ብለው ሲወያዩ አታይ። በጣም critical ናቸው የምትላቸው ራሱ፣ ስርዓቱ ላይ በጣም ጠንከር ጠንከር ያለ ቃል ያቀረቡት ራሱ መንግስት ለምን ይሄን ወላፈን ወደዛ አልያዘልንም ነው እንጂ እሳቱ መዳፈን አለበት የሚል ንግግር ሲያቀርቡ አታይም። ኢትዮጵያ ውስጥ ያለው የፖለቲካ ችግር አማራ ክልል ባህር ዳር ላይ፣ ጎንደር ላይ፣ ኦሮሚያ ውስጥ ከአወዳይ እስከ የቤሎ፣ ከየቤሎ እስከ ደምቢዶሎ እየተነገረ ያለው ነገር መሬት ዘረፋ ይቁም፣ በኦሮሚያ ውስጥ ኦሮሚያ በሀብቷና በንብረቷ ላይ ራሷን ታስተዳድር፣ የህወሓትና የወያኔ የበላይነት ይቅር ነው። ጎንደር ላይ እየተነሳ ያለው ጥያቄ ወልቃይት የአማራ ክልል ነው፣ ተቆርሶ መሰጠቱ ትክክል አልነበረም፣ መመለስ አለበት። በኢትዮጵያም ሆነ በአማራ ክልል ውስጥ የህወሓትና የአንድ ብሔር የበላይነት ይቁም ነው። ይሄ ነው አጀንዳ መሆን ያለበት። እንደ አጀንዳ መቅረብ የነበረበት ምንድን ነው? ኢትዮጵያ ውስጥ ትልቁ አንኳር ችግር symptom ነው። ይሄ የ good governance፣ ጥሩ መልካም አስተዳደር የለም፣ ዲሞክራሲ ተሸራረፈ፣ የፕሬስ ጉዳይ ተሸራረፈ ምናምን፣ ይሄ የአዲስ አበባ elite ኦች ችግር ሊሆን ይችላል። የኢትዮጵያ ህዝብ ችግር እንደ ችግር አድርጎ ያወጣው እኔና ጸጋዬ የምናቀርበው አይደለም። On street በእጅ ተጽፎ በደም ተጽፎ እየቀረቡ ያሉ ጥያቄዎች ኢትዮጵያ ውስጥ የአንድ የብሔር የአንድ ፓርቲ የበላይነት አለ። የችግሮች ሁሉ መንስኤ ምንጭ የአንድ ብሔር የአንድ ፓርቲ የበላይነት ነው። ይሄ መቀየር አለበት ነው የህዝቡ ጥያቄ። የተሰበሰቡት ለዚህ ጥያቄ መልስ ለመስጠት መፍትሄ ለመስጠት ከሆነ ከዛ መነሳት መቻል አለባቸው። ያንን እንደ አጀንዳ የነካውም የለም። In fact I think ልደቱ ነው መሰለኝ እንዲህ አይነት ጥያቄ የሚያቀርቡ ሰዎች marginalize መደረግ አለባቸው። 65 በመቶውን፣ not only 65 በመቶውን፣ ኮንሶውን፣ ጌዴኦውን ሁሉን exclude አድርገህ ከማን ጋር ምን አይነት ጥያቄ ነው ልትፈታ የምትችለው? መነሻው ከዚህ ጋር መሆን መቻል አለበት። ዛሬ ብቻ አይደለም፣ historically በታሪክም ቢሆን ቅድም ጸጋዬ ስለ ኃይለሥላሴ ዘመን የ missed opportunities፣ ከዛ በኋላም ኢትዮጵያ ውስጥ ፖለቲካ የተቆጣጠረው ኃይል አንድን ብሔር ከጀርባው አሰልፎ ሌላውን አግልሎ የሚሄድበት ሁኔታ ከድጡ ወደ ማጡ አገሪቷን እየገፋ የሄደበት ሁኔታ ነው ያለው። አሁንም ቢሆን ውይይቱ መጀመር ያለበት የአንድ ብሔር የበላይነት እንዴት ተፈጠረ፣ ምን ላይ ደርሰናል፣ እንዴት ይገታል፣ እንዳይደገም የሚለው ላይ መሆን ነበረበት። ይሄንን አልነኩትም። አሁንም ደግሞ secluded መሆናቸውን ትንሽ በጩኸት በጩኸት ብቻ ነው ይሄን ጎንደር ላይ፣ አርማጭሆ ላይ፣ አወዳይ ላይ፣ አርሲ፣ West አርሲ ላይ የሚደረገውን ነገር ትንሽ ነው የሰሙት እነዚህ ሰዎች፣ አልተሰማቸውም በደንብ። ችግሩን አስቀምጦታል ገበሬው፣ ተማሪው፣ የገጠሩ ህዝብ፣ የትንሽ ከተማዎች ህዝብ፣ even አዲስ አበባ ህዝብ ችግሩን አስቀምጦታል። የአንድ ብሔር የበላይነትና የአንድ ፓርቲ የበላይነት ብሎ አስቀምጦታል። እንደ መፍትሄ ደግሞ ምንድን ነው እየተቀመጠ ያለው? ወያኔ ከእንግዲህ ሊገዛን አይገባም። ጎንደር ላይ ተብሏል፣ ባህር ዳር ላይ ተብሏል፣ ነቀምቴ ላይ ተብሏል፣ ሻሸመኔ ላይ ተብሏል። አሁን ባለፈው ደግሞ በግልጽ ቢሾፍቱ ላይ፣ ኢሬቻ ላይ down down ወያኔ ብሏል። Okay፣ ህዝቡ ችግሩ ምን እንደሆነ ተናግሯል በደንብ። መፍትሄው regime change የመንግስት ለውጥ መሆን እንዳለበት አስምሮበት በደሙ አስቀምጧል። ማንኛውም ብሔራዊ ውይይት መሆን ያለበት፣ በተለይ ደግሞ እንደዚህ ምሁራንም ሆኑ ሌሎች የተሰባሰቡበት አካባቢ ላይ ውይይቱ መሆን ያለበት ይህ ችግር አለ ወይስ የለም? ይህ የአንድ ብሔር የበላይነት አለ ወይስ የለም? ካለ እንዴት እንቀርፈዋለን? የመንግስት ለውጥ መምጣት አለበት ብሏል ህዝቡ። ይሄንን የመንግስት ለውጥ በምን አይነት አካሄድ ነው የምናወጣው የሚለው ላይ መግባት መቻል አለባቸው። Psychologically እዛ ላይ እንደደረሱ ይታየኛል። አንድ ተናጋሪ ሶስት አይነት የመንግስት ለውጥ proposal ኦች እየቀረቡ ናቸው። አንደኛው የ transition፣ complete transition ኢህአዴግን ያላጠቃለለ፣ ሌላኛው caretaker ወይም ደግሞ የሞግዚትነት መንግስት፣ ሌላኛው ደግሞ በኮሚሽን የሚል አለ ብሎ ደፈርፈር ፈራ ተባ እያለ ነክቶታል። ውይይቱ መሆን የነበረበት ኢህአዴግ ወያኔ አገዛዝ ህወሓት አገዛዝ አብቅቶለታል። ከዚህኛው አገዛዝ ወደ ዲሞክራሲያዊ አገዛዝ፣ የህዝባዊ መብቶ የሚከበርበት አገዛዝ እንዴት ነው መሄድ አለብን የሚለውን መወያየት ነበረባቸው። ይሄን መወያየት ያልቻሉት ስብስቡ ራሱ ያንን ጥያቄ፣ ያንን የህዝብ ወላፈን በደንብ ስላልተሰማው ነው። እና ወላፈኑ በደንብ ሲሰማው ተመልሰው አሁን ያልናቸው ጉዳዮች እንደሚወያዩ እርግጠኛ ነኝ።
መልካም፣ ወደ ብሔራዊ ጭቆናም አንስተዋል። በረከት ብዙ ነገር ተናግሯል። እንደውም ጊዜም አይበቃንም። በረከትን ካነሳን በኋላ እንመለስበታለን። ከዛ በፊት ግን ይሄ መፍትሄው ላይ ከፖለቲካ ድርጅት ተወካይ የቀረበው ከልደቱ አያሌው የቀረበው ኮሚሽን፣ ገለልተኛ ኮሚሽን ማቋቋም የሚል ነው። ኢህአዴግ የመፍትሄ አካል ማድረግ ነው። እንደዚያ አይነት ሀሳብ ነው ያቀረበው። ከዩኒቨርሲቲ ሳይሆን ከንግድ ማህበረሰቡ እንደውም ጠንከር ያለ ጥያቄ ነበር የቀረበው ወይም ደግሞ መፍትሄ ኢህአዴግ ዳግመኛ መፈጠር እንጂ ታድሶ አልፎበታል ነው ያለው። እና ይሄንን እንዴት ታያላችሁ ዶክተር ጸጋዬ?
አዎ፣ እንደ መፍትሄ እንግዲህ የተሰጡት አስተያየቶች በበረከት በኩል ያው ህገ መንግስታዊ resource ኦችን አሟጦ መጠቀም አልቻሉም ተቃዋሚዎች እና የመታገያ ሰነድ አድርጋችሁ ኢህአዴግ ሲያጠፋ ከኢህአዴግ ጋር መከራከሪያ አድርጋችሁ ሰላማዊውን የትግል መንገድ በሚገባ አልተጠቀማችሁም፣ እሱን ማበረታታት አለብን የሚል ነው። ከዛ ቀደም ሲል መግቢያው ላይ አቶ አባዱላም ስለዚህ ስለ ምርጫ ህጉ መሻሻል አስፈላጊነት፣ መድበለ ፓርቲ ስርዓቱን ትንሽ ሰፋ ለማድረግ የሚል ነው። ሌላ ያው ያለፉት ሁለት ምርጫዎች እኛም በጣም ደስተኛ የሆንባቸው አይደሉም፣ ይሄን ለማሻሻል ደግሞ እርምጃ እየወሰድን ነው የሚል፣ በዚሁ መንገድ መቀጠል አለብን። ብቻ እነዚህ አሁን መንገድ ላይ የሚወጡ ድምጾችን ሰብስቡልን ነው ዋናው ነገር እንጂ ሌላው ነገር ሁሉንም የምትሉትን የመልካም አስተዳደር ችግርም እነዚህን ሁሉ መሰረታዊ ፖለቲካዊ የሆኑትን ጥያቄዎች ሁሉ technical በሆነ መንገድ እንመልሳለን፣ እናስተካክላለን እና ሁሉም ነገር እንደነበረው ይቀጥላል የሚል ነው። የልደቱ መንግስት መቀጠል ስላለበት፣ ከፋም ለማ ይሄ መንግስት መቀጠል ስላለበት፣ መንግስት እንዳለ ሆኖ ኮሚሽን፣ ገለልተኛ ኮሚሽን ተዋቅሮ ሁለት ነገር የሚያደርግ፣ አንደኛ የተፈጠረውን ቀውስ የሚያጠናና የሚያጣራ፣ ሁለተኛ ወደ ዲሞክራሲያዊ ስርዓት የሚያሸጋግር የሚል ነው። እና I think ይሄ አንደኛ ነገር ኢህአዴግ አይቀበለውም ሲጀመር። ህገ መንግስቴ ህገ መንግስቴ ስለሚል ኢህአዴግ ይህንን አማራጭ የሚቀበል አይደለም። ራሱ ኮሚሽን አጣርቶ፣ ራሱን መስርቶ፣ ራሱን አስመርምሮ ጥፋተኛ ቢሆን ጥፋተኝነቱን ለመቀበል የተዘጋጀ መንግስት አይደለም። ባህሪውም ተፈጥሮም አይፈቅድም። ሁለተኛ ኢህአዴግ እኔ የችግሩ ሁሉ መንስኤ በመሆኑ የመፍትሄ አካል ይሆናል የሚል ተስፋ ጨርሻለሁኝ። እኔ በበኩሌ ኢህአዴግ አይደለም the very idea of EPRDF፣ የኢህአዴግ ጽንሰ ሀሳብ ራሱ በዛ አገር እንዲኖር መፈቀድ የለበትም። እንደ ኢህአዴግ አይነት አደረጃጀት እና አሰራር በዛ ሀገር ላይ እንዲኖር ምድሪቷም እንድትተፋው ማድረግ ያስፈልጋል። እነሱ ስለ ሽብርተኛ ስለሚሏቸው ተቃዋሚዎቻቸው ሲናገሩ ምድር ህቅ እንድትለው ያስፈልጋል ይል ነበር ሽመልስ ከማል ድሮ።
እና ምድሪቷ ራሱ ህቅ እንድትላቸው አሁን ህዝቡ ብሏቸዋል። እንደዛ ያስፈልጋል ብዬ አምናለሁኝ። አንድ ሌላ ሰው ያው ዳግመኛ መወለድ አለበት ይላል። መረራ በሱ ላይ እንዲያውም ዳግመኛ መወለድ ከባድ ጥያቄ ነው፣ እሱ ከባድ ስራ ነው፣ miracle ነው፣ እሱን አይሆንም። ግን ከዛ የቀለለ መዓት ስራ አላቸው፣ ያን ማድረግ ይችላሉ የሚል ነው። እውነት ለመናገር የኢትዮጵያ ችግር አሁን ቀላልም ከባድም ነው። ከዚህ አሁን ካሉበት ችግር ለመውጣት በጣም ቀላልም ነው፣ በጣም ከባድም ነው። ቀላል የሚሆነው ኢህአዴግ በመሰረቱ የህዝብ አገልግሎት የሚፈልግ፣ ህዝብን ለማገልገል የሚቀና፣ የኢትዮጵያ ህዝብ አካል የሆነ፣ የኢትዮጵያን ህዝቦች ሁሉ በእኩል አይን የሚያይ ቡድን አርጎ ራሱን ቢያይና ህዝብ ደግሞ የሚተዳደረው በዲሞክራሲያዊ መንገድ ነው ብሎ የሚያምን መንግስት ከሆነ ቀላል ነው። እነሱም ራሱ መጨናነቅ አብረውት የለባቸውም። አገር ለማስተዳደር መጡ፣ አገር እኛ እናንተ አታስተዳድሩንም አለ። መውጫው መንገድ ቀላል ነው። አንድ፣ ህዝቡን እፎይታ መስጠት፣ ግድያውን፣ አፈናውን፣ እስራቱን ማቆም፣ የታሰሩ ሰዎችን መፍታት ያለምንም ቅድመ ሁኔታ፣ ምህዳሩን በሙሉ መልቀቅ። መጀመሪያ የሚያስፈልገው እፎይታ ነው። ቀላል። ሁለተኛ፣ ብዙ ያድፋፏቸው መብቶች፣ ህገ መንግስታዊ መርሆች አሉ። እነዚህን መብቶች፣ ለነዚህ መብት መድፋፋቶች፣ ህገ መንግስታዊ ጥሰቶች፣ የህግ ፍጹም መተው ህገወጥነት፣ ለነዛ ፖለቲካዊም ህጋዊም ኃላፊነት መውሰድ። ሶስተኛ፣ የተበደሉ ሰዎችን መካስ፣ ከመሬታቸው ከቤታቸው የተፈናቀሉ ሰዎችን ወደ መሬታቸው ወደ ቤታቸው መመለስ፣ ከስራቸው የተነጠሉ ሰዎችን፣ ከትምህርታቸው የተሰናበቱ ሰዎችን ወደ ትምህርታቸው ወደ normal ህይወት መመለስ። እነዚህን ማድረግ ብዙ ርቀት ይሄዳል ብዬ አምናለሁ። አራተኛ፣ ተቃዋሚዎቻቸውን እና ህዝብን ለማሸማቀቅ፣ ለማስፈራራት፣ ለማሸበር፣ ለማጥቃት ሲሉ ያወጧቸው ህግጋት አሉ። ይሄኛው የአስቸኳይ ጊዜ አዋጁ ብቻ ሳይሆን ሌሎች የጸረ ሽብር ህጉ፣ የሙያ ማህበራትን ህግ፣ የበጎ አድራጎት ድርጅቶች ህግ፣ የፕሬስ ህግ፣ በፓርላማ ውስጥ እንኳን ሳይቀር የፓርላማ ስነ ስርዓት ደንብ ማለት ነው። በሙሉ ማህበረሰብን የሚለጉሙ የህግጋት ብዛት፣ እነዚህን ህግጋት በሙሉ ቢቻል አብዛኞቹን መሻር በቀጥታ፣ ምክንያቱም ህገወጥ ናቸው። Actually ህገ መንግስታዊም አይደሉም እንደ ህግ ባለሙያ ሲታይ፣ ወይም ደግሞ እንዳለ relax እንዲደረጉ ማድረግ ያስፈልጋል። እነዚህን እርምጃዎች ከወሰዱ በዚህ ደረጃ ራሱ ብዙ ብዙ ነገር፣ ከዛ ቀጥሎ ban የተደረጉ አላግባብ የታገዱ ድርጅቶች አሉ እዛ ሀገር። እኔ በጣም የሚገርመኝ ነገር ለምሳሌ ሩቅ ሳይሄዱ ኢሬቻ ላይ ብቻ የወጣው ያ ሁሉ ሚሊዮን ህዝብ በአንድ ድምፅ ወያኔን ይቃወም ነበር። በአንድ ድምፅ በአይናቸው እያዩት ነው የሚውሉት። ይሄ ሁሉ ሰው እየተቃወማቸው የውጭ ኃይሎች ግብፅና ኤርትራ ወዘተ ይላሉ። እኔ የሚገርመኝ ነገር 1 ሚሊዮን ህዝብ በአንድ event ላይ ያን ያህል mobilize ማድረግ ግብጽ ሲችል እነሱ እንዴት ነው ያልቻሉት? 100% ፓርላማ ይዘው፣ ሙሉ ሚዲያ ተቆጣጥረው፣ ሙሉ ሰራዊት ይዘው፣ ይሄ ሁሉ ሆነው ያንን ህዝብ እንዴት ነው እነሱ ማነሳሳትና የኢህአዴግ ደጋፊ ማድረግ ያልቻሉ? ይሄ በጣም የሚያሳፍር ነው። እንዲሁም እኛ እዚህ እያለን ይሄ ሁሉ ህዝብ በግብፅና በኤርትራ ነው እንደዚህ የሚቃወመን ብሎ ማሰብ I think የራሳቸውን መንግስትነትም መጠራጠር መጀመር ይመስለኛል። ከዛ ባሻገር ግን ስለ ሽግግር I think በኋላ የምንመለስበት ይመስለኛል። ኢህአዴግ አሁን በሚታየው ሁኔታ ሶስት ችግሮች ናቸው የተገለጹት። ሶስት ዋና ዋና ጥያቄዎች ነው እዛ ሀገር የተነሱት። ትናንትና በረከት በጣም ልብ በሚሰብር ደረጃ ከተናገረው ነገር አንዱ የብሔር የማንነት ጥያቄ ሙሉ በሙሉ ተመልሷል። የኢኮኖሚ ሉዓላዊነት፣ የአገር ሉዓላዊነት በኢኮኖሚ ብርታት እንዲጸና ተደርጓል ብሎ ሲናገር እነዚህ ሰዎች የት ዓለም ነው የሚኖሩት? ወልቃይት የማንነት ጥያቄ ያነሳል። ኮንሶ የማንነት ጥያቄ ያነሳል። እኔ ኮንሶ እንጂ ሰገን አይደለሁም፣ ሰገን ተብዬ አልደራጅም ይላል። ኦሮሚያ ስለ ቋንቋ፣ ስለ ልዩ ጥቅም፣ ስለ አገራዊ፣ ስለ መሬት ባለቤትነት፣ ስለዚህ ሁሉ ነገር ያነሳል። የትኛው የብሔር መብት ነው የተመለሰው? ሌላው ግን ይሄ ስብሰባ በጣም ያልተናገረው ነገር በጣም የሚገርመኝ the elephant in the house የሚባለው ማለት ነው።
ስለ ግርግሩ ምንም፣ ስለ ተቃውሞ እንቅስቃሴው ምንም ነገር አልተነገረም። በቀጥታ እንደው አሁን በግርግር ምናምን ነው የሚባለው እና ምንም ምንም ነገር አለመነገሩ። ሁለተኛ የተቃውሞ ባለቤት አለው፣ ባለቤቶች አሉት። የኦሮሞ ተቃውሞ፣ የአማራ ተጋድሎ፣ የኮንሶ ተብሎ ማለት ባለቤት አለው። እነዚህ ሰዎችም ስማቸው አይጠራም፣ taboo ነው almost። እነዚህ ጉዳዮች ላይም የሚናገሩ እነዚህ ሰዎች፣ እነዚህ ድምጾች ተናጋሪዎችም የሉም። እና እኔ ሁል ጊዜ እንደምለው እንደ አንድ ኦሮሞ አክቲቪስት በዚህም በአጠቃላይ በኢትዮጵያ ባለፉት 150 160 ዓመታት ውስጥ እንደሚታየው በዚህም ኦሮሞ was the present absence፣ እያለ የሌለው ወይም መኖሩ የማይፈለግና የማይታወቅ እንደሆነ የታየበት ሁኔታ ነው ያለው። እና ሶስቱ ጥያቄዎች ምንድን ናቸው? በቀላሉ ኢህአዴግ ሊመልስበት፣ ተጠያቂ ሊሆንበት፣ የፖለቲካም የህግም ኃላፊነት ሊወስድ የሚገባቸው፣ አንደኛው የኢትዮጵያ ህዝብ በአጠቃላይ የድምፅ እና የውክልና ጥያቄ አለው። 100% አሸንፈናል ሲሉ በ100%ቱ ውስጥ ሁሉ አልተካተትንም፣ የለንም፣ ድምፅ የለንም፣ መነጋገሪያ space አጥተናል እና ውክልና ይሄ እናንተ 100% ፓርላማ እኛን አይገልጽም እያላቸው ነው። ስለዚህ የፖለቲካ ተስፋ ቢስነት ችግር አለ እያለ ነው። እነሱ political አሸናፊነት triumphalism ባሳዩ መጠን ህዝቡ የፖለቲካ ተስፋ ቢስነት ደርሶብናል፣ እኛን የሚገልጽ ስርዓት እዚህ ጋር የለም እያላቸው ነው። ሁለተኛ ያለው የማንነት በአግባቡ አለመታወቅና የማንነት ላይ የተመረኮዘ ሰብአዊ ክብር መካድ ችግር አለ። ማለትም በሌላ አገላለጽ misrecognition የሚባለው ማለት ነው። ማለት የቅማንት ችግር ነበረ፣ የወልቃይት የማንነት ጥያቄ አለ፣ የኮንሶ አለ፣ በኦሮሚያ የተለያየ አይነት የማንነት መገለጫ የሆኑ ጥያቄዎች አሉ። እነዚህን መመለስ ኢህአዴግ አልቻለም። የመመለስ አቅሙም ያለው አይመስለኝም። ሶስተኛው ቅድም ጀዋር እንደጠቀሰው የሀብት ባለቤትነት ጥያቄ፣ እኔ ከዛ አልፎ የኢኮኖሚ ኢፍትሃዊነት ማለት ፍጹም የሆነ የኢኮኖሚ ተስፋ ቢስነት ሀገሪቱ ውስጥ ገብታለች። በሀብታሞች እና በድሆች መካከል ያለው መራራቅ ትልቅ መሆኑ እየሰፋ መሄዱ፣ ሰዎች መሬት የለሽ ማለት መሬታቸው ብቸኛው በህይወት የመኖሪያ መንገድ ሆኖ እያለ ያለ በቂ ያልተማከረ ካሳ መሬት የለሽ መሆናቸው እና ሰዎች ቤት የለሽ መሆናቸው፣ ሰዎች ስራ የለሽ መሆናቸው፣ በኦሮሚያ ብቻ 2.3 ሚሊዮን የሚሆን ስራ አጥ አለ ይባላል። እነዚህ ሁሉ ችግሮች ጥያቄ ናቸው። በጣም ብዙ ልጆች፣ የሚገርመው አሁን ሰሞኑን ፕሬዚደንቱም ትናንትናም በዚህ ሂደት ወጣቱን ስራ እንፈጥርለታለን ይላሉ። እንደዚህ ያህል ብር መድበን ወጣቱን ስራ ከመፍጠር ይልቅ ወደ እስር ቤት ከማጋዛቸውም አልፈው ስራ ያለውን እንኳን ስራ አሳጥተዋል። ምሳሌ እሰጥሃለሁ። በ August 6፣ በሐምሌ 30 በተደረገው በኦሮሚያ ክልል በሙሉ በተደረገ ሰላማዊ ሰልፍ ላይ ከአዲስ አበባ አካባቢ ብቻ እኔ የማውቃቸው የታሰሩ ልጆች ነበሩ። ሰላማዊ ሰልፍ ነበር፣ ፍጹም ሰላማዊ ነበር ያ ሰልፍ እንደምታስታውሱት። ወደ 2463 ልጆች ከአዋሽ 40 እና ከአዋሽ 7 በአንድ ሌሊት ከተወሰነ ከ15 ቀን በኋላ አመጡና ቡራዩ ላይ አራገፏቸው። የሚያሳዝነው ነገር እነዚህ ልጆች አብዛኞቹ ስራ ያላቸው፣ የግልም ይሁን የመንግስት ስራ ያላቸው ልጆች ነበሩ። ለእንደዛ ያህል ቀን ከስራቸው ከትምህርታቸው ተጓጉለው ነበር። ሲመለሱ ስራ አጡ። ከሁሉም የሚያሳዝነው ሲመለሱ የቤት ያከራዩቸው ሰዎች ቤታቸውን እንዲለቁ ከፍለው አሏቸው። የቤት ኪራይ የሚከፍሉት አጡ። የሚያከራያቸው ሌላ ሰው ጠፋ፣ ፈሩ ሰዎች። ይሄ ቡራዩ አካባቢ፣ ሰበታ አካባቢ፣ አለም ገና አካባቢ እና ፓስተር አካባቢ፣ ጉለሌ አካባቢ፣ እነዚህ አካባቢዎች የነበሩ ልጆች በቀጥታ ማስረጃ አለኝ እኔ። እነዚህ ልጆች በዋስ ተፈተው ሲመጡ እንኳን ስራ መመለስ አልቻሉም። እና ኢህአዴግ እነዚህ ልጆች ደማቸው ፈሶ፣ የሚሞተው ሞቶ፣ የታሰሩት መብታቸው ጠፍቶ፣ የተሰቃዩት ተሰቃይተው ወጥተው እንኳን መኖሪያ መድረሻ ቢስ ነው ያደረጋቸው። ወደ ቤተሰቦቻቸው ወደ ክልል ወደ ገጠር ሄደው ሊኖሩ ሲሉ ከየት ነው የመጣችሁት እናንተ መኖሪያችሁ መታወቂያችሁ ሌላ ቦታ ይላል እያለ ያሳዳቸዋል። በዛ ላይ በዋስትና የወጡ ልጆች ስለሆኑ ጭንቀት አላቸው፣ ፍርሃት አላቸው። በዚህ አይነት ሁኔታ ውስጥ ለኦሮሞ ወጣቶች የስራ ፈጠራ እድል እናበጃለን። እናም የምርጫ ህጉን እናሻሽላለን ማለት I think በኢትዮጵያ ህዝብ ላይ፣ በኦሮሞ ወጣቶች ላይ መቀለድ ነው ይመስለኝ።
መልካም። ከዚሁ ከብሔራዊ ጭቆና ሳንወጣ ቅድም ጀዋር ጠቃቅሰህ ነበር። ያንን አቶ በረከት የተናገረውን ቃል በቃልም ማንሳት ይቻላል። ኢትዮጵያ ብሔራዊ ጭቆና ደረሰብኝ የሚል ህዝብ የላትም ብሏል። በዛ ላይ ብሔራዊ ጭቆና ጥያቄ ከመሰረቱ ወይም በዋናነት ሙሉ በሙሉ ተመልሷል። መብቱ፣ ባህሉ፣ ቋንቋው፣ ታሪኩ ያልተከበረ፣ ራሱን በራሱ የማያስተዳድር፣ በፌዴራል ጉዳዮች እኩል የማይሳተፍ፣ ከሀገሪቷ ጸጋዎች እኩል የማይካፈል፣ ራሱን የማያለማ ህዝብ የለም ብሏል። እና ይህን ስታይ ከዚሁ ጋር አያይዤ ልጨምርልህ የምፈልገው በረከት አሁን ያለውን ህዝባዊ ንቅናቄ ወይም ህዝባዊ አብዮቱን በአካባቢው የሚታይ ግጭት አካባቢያዊ ነው፣ የአካባቢው አስተዳደር እና ህዝብ ነው የተጋጨው፣ በመልካም አስተዳደር እጦት ነው ያለው። እና እስኪ ይሄንን ሁለቱ እንዴት ታያለህ?
Look, willful ignorance እንበለው፣ የሚገግሙበት ሂደት። ከነሱ በፊት የነበሩት ገዢዎች ኢትዮጵያ ውስጥ ብሔር የለም፣ የብሔር ጭቆና አልነበረም፣ የለም ሲሉ ተጠራርገው ወደቁ። እነኚህ ደግሞ የብሔር ጭቆና ነበረ፣ ምክንያቱም የብሔር ጭቆና ውጤት ናቸው እነሱ። የብሔር ጭቆና ነበረ፣ እኛ ግን የብሔር ጭቆናን ሙሉ በሙሉ ፈተነዋል ብለው የሚናገሩበት ሁኔታ ነው ያለው። ይሄ ራሳቸውን በራሳቸው የሚሸውዱበትና ራሳቸውን በራሳቸው ላይ የሚቀልዱበት አቀራረብ እንጂ እየቀረበ ያለው ጥያቄ በአጠቃላይ ቅድም ጸጋዬ እንዳስቀመጠው ራስን በራስ የማስተዳደር መብት ሙሉ በሙሉ ተመልሷል። ታዲያ የወልቃይት ህዝብ ምንድን ነው እያለ ያለው? የኮንሶ ህዝብ ምንድን ነው እያለ ያለው? የኦሮሚያ ህዝብ ምንድን ነው እያለ ያለው? የብሔር ጭቆና ባለበት በነበረበት political system ውስጥ ወደ ሙሉ ራስ ገዝ self rule ሲገባ ሁለት ነገሮች ናቸው መሟላት ያለባቸው። ሁለት ሁሌም አምባገነኖች የሚሸረሽሩት structural ለውጥ ያስፈልጋል፣ redistribution ያስፈልጋል። Distribution እና structural ስንል ኢትዮጵያ የብሔር ጭቆና ስለነበረ የ administrative structure፣ የአስተዳደር አደረጃጀትን መለወጥ አስፈላጊ ነበር። Okay፣ ከክፍለ ሀገር ወደ ፌዴራል system ተለወጠ። ብሔሮች በየአካባቢያቸው በራሳቸው ቋንቋ በምናምን እንዲናገሩ፣ ራሳቸው እንዲያስተዳድሩ የሚለው ይሄ structural ለውጥ ነው። ይሄ structural ለውጥ የብሔሮችን መብት ሙሉ በሙሉ፣ መብትና ጥቅም፣ መብት ብቻ አይደለም፣ መብትና ጥቅም፣ rights and interests፣ ሁለቱን እንዲያስከብር ከተፈለገ ሁለተኛ መጨመር ያለበት ግዴታ አለ። ይሄም distribution ነው። Distribution of power and wealth፣ የስልጣንና የንብረት ፍትሃዊ ክፍፍል ያስፈልጋል። ፍትሃዊ ክፍፍል ስንል በመጀመሪያ ደረጃ በንብረት ላይ ከወሰድን እና በፖለቲካም ከወሰድን ህዝቦች በአካባቢያቸው በቀያቸው ራሳቸውን በራሳቸው በሙሉ እንዲያስተዳድሩ፣ full self rule። ሁለተኛ በማዕከላዊ መንግስት፣ በፌዴራል መንግስት ደረጃ እንደ ተዋጽኦአቸውና እንደ ሌሎች ፎርሙላ ስምምነት በሚደረገው ፎርሙላ ላይ ተመስርቶ የስልጣንም የሀብትም ፍትሃዊ ክፍፍል እንዲደረግ ያስፈልጋል። ኢትዮጵያ ውስጥ የተደረገው ነገር ምንድን ነው? ያን structural ለውጡን በይስሙላ አደረጉት። የክፍፍል ወይም ደግሞ የ distribution ን completely ignore ያደረጉት። ሌላ ይቅርና self rule ብትወስድ በአካባቢው ህዝብ ራሱን በራሱ እንዲያስተዳድር ሰው ከላይ ተሾመለት። ያን ሰው የሚሾመው የሚሽረው ህወሓት ነው። ማንኛውም ክልል ከትግራይ በስተቀር፣ ዛሬ በኢትዮጵያ ውስጥ ከትግራይ በስተቀር ማንኛውም ክልል full autonomy፣ ራሱን በራሱ የማስተዳደር ሙሉ ስልጣን አለው የሚል ሰው ካለ ያበደ ብቻ ነው ከትግራይ በስተቀር። ወደ ክፍፍል፣ የንብረት ክፍፍል ከወሰድን ደግሞ መደጋገም በወታደር ውስጥ፣ በኢኮኖሚ ውስጥ አራት ዋና ዋና የስልጣን ምሰሶዎች አሉ። አራት ዋና ዋና የስልጣን ምሰሶዎች አሉ። ኢኮኖሚው፣ Military ው፣ ውጭ ጉዳይና ኢኮኖሚው አንድ ላይ፣ አራቱን አንድ ላይ ከደማመርከው በአራቱም የኢኮኖሚ cluster ኡን ተቆጣጥሮ ያለው ደብረጽዮን ነው። መከላከያውን ተቆጣጥሮ ያለው ሳሞራ ነው። ከደህንነቱ ተቆጣጥሮ ያለው ጌታቸው አሰፋ ነው። የውጭ ጉዳዩን ቴድሮስ እና ብርሃነ ገብረ ክርስቶስ ናቸው። አራቱም ዋና ዋና የስልጣን ምንጮች ቁጥጥር ስንል ሚኒስቴር መሆኑ ብቻ አይደለም፣ እስከ ታች ድረስ ቁጥጥር ስር ያሉት። ኢኮኖሚውን እንውሰደው። የሀገሪቷን ኢኮኖሚ almost 70%፣ 80% የሚሆነው ተቆጣጥሮ ያለው አንደኛው officially የትግራይ ህዝብ ንብረት የተባለው ኤፈርት ነው። ከዛ የተረፈው ከነሱ ጋር ግብረአበር የሆነው የአላሙዲ ኩባንያ ነው። የተቀረው 95% የሚሆነው ህዝብና ክልል ከነዚህ የተረፉትን ትርፍራፊ ነው እየተካፈለ ያለው። እና ኦሮሚያ ውስጥም የተነሳው ጥያቄ፣ አማራ ክልልም እየተነሳ ያለው ጥያቄ፣ እየተወሰደ ያለው እርምጃ ራሱ በፋብሪካዎች ላይ በተለያዩ ቦታ ላይ እየተደረገ ያለው እርምጃ ምንድን ነው? ራስን በራስ ማስተዳደርም እዛ ሀገር ውስጥ እንዳልተመለሰ፣ እንዳልተሰጠ፣ ጣልቃ ገብነት፣ control፣ exploitation እንዳለ፣ የኢኮኖሚ ፍትህም እንዳልመጣ ህዝቡ በተጨባጭ እያሳየ ነው። ይሄ ህዝብ እነሱ እንደሚያወሩት ግብፅ፣ ኤርትራ፣ ሌላ ምናምን ያደረገው ነገር አይደለም። ይሄ ህዝብ ከየቦታው ተነስቶ እያቀረበ ያለው የራሱ ህይወት እየተለወጠ ሳይሆን እየተጎዳ መሄዱ ነው። እዛ ሀገር ውስጥ እኮ የኢኮኖሚ ችግር የለም፣ በኢኮኖሚ ሉዓላዊነታችን አስከብረናል። ከአፍሪካ እኮ ኢትዮጵያ በስደተኞች አንደኛ ነች። ኤርትራ አይደለችም፣ በነገራችን ላይ አንደኛ ነች። ከነዚህ ውስጥ ደግሞ አንደኛው የኦሮሞ ህዝብ ነው። ይህ ህዝብ እንደዚህ እየለቀቀ ወጣቱ ተስፋ እያጣ የሚሄደው እነዚህ ጥያቄዎች ስላልተመለሱ ነው። የሰበሰቧቸውንም ሰዎች ስታይ አሁንም ማድረግ የሰበሰቧቸውን ሰዎች ለምሳሌ ከብአዴን፣ ከኦህዴድ፣ የክልል ዩኒቨርሲቲዎችን ምሁራን ቢያመጡ ኖሮ ይሄ ጥያቄ ወጥቶ አንጥሮ እንደሚወጣ እርግጠኛ ነኝ። ምክንያቱም በባህር ዳር ዩኒቨርሲቲ በተደረጉ ውይይቶች፣ ጎንደር ላይ በተደረጉ ውይይቶች፣ ሀረማያ ላይ በተደረጉ ውይይቶች ትልቁ አጀንዳ ሆኖ ከስርዓቱ ፍላጎት ውጪ ትልቁ አጀንዳ ማንኛውም መምህር ሆነ ተማሪ ሲያነሳ የነበረው ጥያቄ የብሔር ጥያቄ ነው። በተወሰነ ደረጃ ላይ አዲስ አበባ ላይ ያለው ይሄ የብሔር ጭቆና ወላፈን ስለማይደርስበት፣ ሜትሮፖሊታን ከመሆኑ የተነሳ ስለማይደርስበት ይህንን አይነት ጥያቄ ገፍቶ ለማቅረብ አይሰማውም፣ ፍላጎቱም አይደለም፣ ፍርሃቱም ስላለ ነው እነዚህ ሰብስቦ እንደዚህ አይነት ነገር በረከት እየተናገረ ያለው እንጂ ኢትዮጵያ ውስጥ ዛሬም ማንኛውም የውጭ ምሁር፣ ማንኛውም serious የሆነ የውጭ ምሁር የሚናገረው ኢትዮጵያ ውስጥ ዛሬም ያለው ችግር ካልተፈታ ወደ ከፍተኛ አደጋ ሊያደርስ የሚችለው የብሔር እኩልነት፣ ፍትሃዊ ፖለቲካዊ፣ ኢኮኖሚያዊ ክፍፍል እንዲሁም ደግሞ ሰው ህዝብ በራሱ ራሱን በራሱ የማስተዳደር መብት አለመከበሩ። ይሄንን ያልተቀበለ ስርዓት ምንም አይነት ለውጥ የሚያምጣት የሚችል አይመስለኝም። ዛሬ ያለው ስርዓት አጋነን ካልባል እንጂ በግልጽ በህግ ጭፍን ባለ መልኩ የአንድን የብሔር የበላይነት ለመገንባት እየተንቀሳቀሰ ያለ ስርዓት ከዚህኛው የበለጠ አልነበረም። ከዚህኛው የበለጠ አልነበረም። በግልጽ በስታቲስቲክስ ደጋግመን እንዳሳየነው ጭፍን ያለ የብሔር የበላይነት፣ የአንድ ብሔር monopoly፣ ቀድሞ የነበረው domination ከሆነ የአሁኑ ፍጹም monopoly በኢኮኖሚው በወታደሩ እያደረገ ነው። ይሄንን እኛ አይደለም እያልን ያለን፣ ህዝቡ በየቀበሌ ወጥቶ የሚያደርገው መፈክር፣ የሚያቀርበው የሚያደርጋቸው ጥቃቶች ይሄንን ነው የሚያሳዩት። ይሄንን አለማዳመጥና ራሳቸው ባወጡት ሙዚቃ ሲደንሱ መዋል ያ አዲስ አበባን ከጎን እየገረፈ ያለው ወላፈን ቤተ መንግስት እስኪመጣ መጠበቅ ብቻ ነው። እና ያንን ለውጥ ለማድረግ እኔ በጣም ነው የገረመኝ። በተለይ እንደ በረከት ያሉ ሰዎች ይሄንን ነገር መረዳት ሲችሉ፣ ሌላ አንተ ያነሳው ነገር አለ። ቁጣው localized ነው፣ አካባቢያዊ ነው። እኔ ኦሮሚያ ውስጥ አቶ በዳሳ ወይም ደግሞ ቦጃርሶ የሚባሉ ሰዎች ከስልጣን ይውረድልን የሚል መፈክር አላየሁም። ካያችሁ አስተካክሉኝ። አማራ ክልል ውስጥ ገዱ ይውረድልን ወይ ደግሞ እንዳልካቸው ይውረድልን አጠፋልን የሚል አላየሁም። እኔ ያየሁት ግልጽ እና clear የሆነ የአንድ ብሔር የአንድ ፖለቲካ ፓርቲ የበላይነት ምዝበራ ይቁም ነው ያለው። በ local ሰዎች ላይ፣ በኦህዴዶች ላይ፣ በብአዴኖች ላይ እርምጃ ተወስዷል። ያ እርምጃ የተወሰደው ግን የዛ የአንድ ፓርቲ በዝባዥ እጅ በመሆናቸው፣ ጨቋኝ ገራፊ እጅ በመሆናቸው ራስን የማከላከል እርምጃ በታጣቂዎች ላይ፣ በፖሊሶች ላይ፣ በአስተዳደሮች ላይ እየተወሰደ ነው። ግን እነሱን እንደ ትልቅ መንስኤ፣ እንደ ችግር ሳይሆን እንደ እንቅፋት ነው ህዝቡ እያያቸው ያለው እና ይገፉታል። በነገራችን ላይ አሁን ኢሬቻ ላይ የፈለጉት ኦህዴድና የኦሮሞ ብሔረተኛ ተጋጨ ለማለት 27,000 የሚሆኑ የኦህዴድ አባላትን ከየዞኑ አምጥተው ነበር። ግጭት እንዲነሳ የተፈለገውም እንደዛ ነው። የመጡት ኦህዴዶች ከህዝባቸው ሲቀላቀሉ እዛው ጠፉ።
ቀልጠው ጠፉ ነው የተባለው እኮ፣ ቀለጡ ነው የተባለው። ምክንያቱም ገቡና የለበሱትን ቲሸርት እና VIP card አውልቀው ከህዝቡ ተመላልሰው ወያኔ ይውረድ ነው ያሉት። ባህር ዳር ላይና ጎንደር ላይ ምንድን ነው ያየነው? ደብረ ማርቆስ ላይ ምንድን ነው ያየነው? የክልሉ ታጣቂዎች መሳሪያ ይዘው ስርዓቱ ይውደቅ እያሉ ሲተኩሱ ነው ያየነው። እና ያለው ጥያቄ ከዚህ በፊትም ambiguous ከሆነ፣ ግልጽ ካልሆነ፣ በአሁኑ ወቅት ያለው ጥያቄ conflict ኡ በህዝብና የበላይነት በያዘው የህወሓት አገዛዝ መካከል ነው። ይሄንን የማይቀበል ተንታኝ፣ ይሄንን የማይቀበል ሽማግሌ፣ ይሄንን የማይቀበል ምሁር ለዛች ሀገር መፍትሄ አመጣለሁ ብሎ መሄድ ነገሮችን እያድበሰበሰ ወደ ከፋ አደጋ፣ አሁን ከደረስንበት ወደ ከፋ ከመግፋት የበለጠ ምንም መፍትሄ አያደርግም። እና በዚህ መልኩ ማየት I think አስፈላጊ ይመስለኛል። ልጅ
መልካም ጀዋር። ዶክተር ጸጋዬ፣ እንግዲህ ውይይታችንም ሰበብ የሆነው የተደረገው ውይይት እና አሁን እያለው የአስቸኳይ ጊዜ አዋጅ ነው። እና ይሄ ደግሞ የመጣው ከግጭት ጋር፣ ከህዝባዊ አመፅ፣ ከህዝባዊ አብዮት ጋር በተያያዘ ነው። እና እዚሁ በረከት ስናገር ምንድነው ያለው? ጠያቂ ህብረተሰብ ፈጥረናል። ለዛ ነው ጥያቄ ያነሳው ህዝቡ። እንደገና ደግሞ ጥያቄውን የማሳነስ ሁኔታም ነበረና ምንድነው አንዳንድ የህብረተሰብ ክፍሎች በተለይ ወጣቱ ስራ ስላላገኘ ጥያቄው ከዛ ጋር የተያያዘ ነው ያለው። እና ይሄ ጠያቂ ህብረተሰብ ፈጥሮ ጥያቄውን ደግሞ የሚያነሳውን ህብረተሰብ በጥይት የመቁላት ነገር አለ እና ይሄን እንዴት ታያለህ?
በመሰረቱ ጠያቂ ህብረተሰብ አልፈጠሩም። አደግዳጊ ህብረተሰብ ነበር ለመፍጠር የሞከሩት። ይሄን ለማየት ከፈለክ ባለፉት አመታት የሲቪክ ማስተማሪያ ሰነዶችን ማየት ትችላለህ። የ9ኛ ክፍል የ civic education መጽሐፍ ሲጀምር ጀግኖች ብሎ የሚያስቀምጣቸው ሰዎች አንዱ ኢህአዴግ አዲስ አበባ ሲገባ ታንክ ላይ ቁጭ ያሉት ሽፍቶች ናቸው። ይሄ እንዴት ነው non partisan patriotism የሚያሳየው ብለን ስንጠይቅ ነበር። በሲቪክ ተቋማትም፣ በሚዲያም፣ በመንግስት ተቋማትም ኢህአዴግ ታዛዥ እና ምናልባትም አድርባይ ማህበረሰብ ነው እንጂ ሊፈጥር የፈለገው ጠያቂ ማህበረሰብ ለመፍጠር የሚያስችል ተቋማዊም ህጋዊም ፖለቲካዊም እንቅስቃሴ አድርጎ አያውቅም። አንድ ተወያይ ትናንትና የለም የለም፣ ጠያቂ ሳይሆን እምቢተኛ ማህበረሰብ ነው የፈጠራችሁት እና ህዝቡ እኮ መጠየቅ ብቻ ሳይሆን እምቢ ማለት ጀምሯል አላቸው። እውነት ለመናገር ጥያቄ ጠይቆ ጠይቆ፣ ምሳሌ ከድምጻችን ይሰማ፣ ህገ መንግስቱ ይከበር፣ እነዚህ የዞን 9 ብሎገሮች ሲያራምዱት የነበረ የህገ መንግስቱ አንቀጾች አንቀጽ 30፣ አንቀጽ 29 ይከበሩ፣ 27 ይከበሩ የሚሉ ንግግሮች ነበሩ። የኦሮሞ protest ሲጀምር master plan ኡ ይቁምልን፣ የመሬት ነጠቃው ይቁምልን የሚሉ ነበሩ። ጥያቄዎች ተጠይቀው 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 ለጥያቄዎች የሚመለሰው ምላሽ ጥይት ነበር። እና ጠያቂ ማህበረሰብ ፈጥረናል የሚሉት የሚመጻደቁት እነሱ ጠያቂ ማህበረሰብ ሲያሳድዱ፣ ሲያስሩ፣ ሲገድሉ፣ ከሀገር ሲያባርሩ የኖሩ መሆናቸውን ለሚረሳ ህዝብ ነው ሊነግሩት የሚችሉት። ይሄ የኛ lived experience ነው። የኔ ትውልድ በዛ ሀገር ያለው ታሪክ አንድ ነገር ቀና ብሎ የተናገረ ለታ ከስራ ሲባረር፣ ላላግባብ አግባብነት ለሌለው ግምገማ ሲጋለጥ፣ ከስራ ሲቀነስ፣ ሲሸማቀቅ፣ የስነ ምግባር ኮሚቴ ሲቋቋምበት፣ እድገት እና የመማር እድል ሲስተጓጎልበት፣ ሲታሰር፣ ከሀገር ሲሰደድ፣ ሲገደል፣ ሲጠፋ፣ የደረሰበት ሳይታወቅ ሲቀር ይሄንን ነው የምናውቀው። ራሱን ሰልፍ ሴንሰር የሚያደርግ ማህበረሰብ ነው የፈጠሩት። ዛሬ እኮ በዚህም ስብሰባ ላይ ካየነው አንዱ ነገር የትግራይ ተወላጆች የበላይነት አለ፣ የትግራይ hegemonic aspiration አለ ብሎ መናገር አስፈሪ እስኪሆን ድረስ፣ ይልቁኑ የአንድ ብሔር የበላይነትን ለመጫን የሚሮጠው ቡድን ይሄ ሁሉ ተቃውሞ ሲደረግ ዘረኝነት፣ የብሔር ግጭት ለመፍጠር የሚፈልጉ እያለ ስለ genocide ይናገራል። የ genocide victim የሆነው ህዝብ ይሄንን መናገር ያፍራል፣ ይፈራል። ለምን? ጠያቂ ማህበረሰብ ስለፈጠሩ አይደለም። አይናገርም ሰው ይሄንን። Okay። እና ገዳዩ ራሱን እንደ ተጠቂ አድርጎ የሚናገርበት አገር አድርገን ዛሬ በረከት በተገኘበት በሚደረግ ስብሰባ እንኳን ይሄንን አሁን እኛ የምንለውን የአንድ ብሔር የበላይነት ጉዳይ በድፍረት ፊት ለፊት የሚነግራቸው ሰው የለም። እና ጠያቂ ማህበረሰብ አልፈጠሩም። በግፊትና በጥይት በእስር ግን እምቢተኛ ማህበረሰብ አሁን ፈጥረዋል። በቃ ብሏቸዋል። ታጥቆ ታንክ ላይ ቆሞ ታንክ ይዞ የሚመጣባቸውን ሰራዊት ወይድ ብለው በእጃቸው የሚጋፈጥ ትውልድ ፈጥረዋል። የታጠቀን ሰራዊት የሚያባርር፣ የሚያሯሩጥ፣ ፊት ለፊት ከጥይት ጋር እየተሸዋወደ ተቃውሞውን የሚገልጽ ትውልድ ፈጥሯል። ይሄን የፈጠረው ግን የነሱ ጥይት፣ የነሱ እስራት፣ የነሱ ግፊያ ነው። በመጋፋት መጨቆን ፈልገው መንፈሱን ሊሰብሩት ያልቻሉት ትውልድ ተፈጥሯል። እና የተለያዩ ምክንያቶች አሉት ለዚህ ያ ተፈጥሯል። እና ይሄንን አነጋገሩን አልቀበለውም እኔ። በጣም ብዙ ሰው እንደውም I think we have fallen for it very quickly፣ ዝም ብለን ጠያቂ ማህበረሰብ ፈጥረናል። አልፈጠሩም እነሱ። ጠያቂ ማህበረሰብ እንዳይኖር ሁሉንም ነገር አድርገዋል፣ አልቻሉም። እምቢተኛ ማህበረሰብ ግን ፈጥረዋል። ሌላ ግን ይሄ አስቸኳይ ጊዜ አዋጅ አለ እና በጣም የሚገርም ነገር ይሄ ውይይት ስለ አስቸኳይ ጊዜ አዋጁ አልተናገረም። ምንም ነገር አይሉም ስለሱ። አስቸኳይ ጊዜ አዋጁ እኔ እንደ ህግ ባለሙያ ሳየው በመሰረቱ ራሱ ህገወጥ ነው። ህገ መንግስታዊም አይደለም፣ ህገወጥም ነው። ህገ መንግስታዊ የማይሆንበት ምክንያቱ አንድም በአሰራሩ ማለት ለምን እንደወጣ፣ መቼ እንደወጣ፣ እንዴት እንደወጣ ስናይ፣ አንድም ደግሞ በይዘቱ እና እየተፈጸመበት ያለው ሁኔታ አሁን ስናይ፣ በተግባር እየፈጸሙበት ያለውን ነገር ስናይ ህገ መንግስታዊም ህጋዊነትም አይኖረውም። ኢትዮጵያ ህገ መንግስት እንደሚናገረው አንድ ህገ መንግስታዊ ስርዓቱ ላይ አደጋ የሚያደርስ ነገር ሲከሰት፣ ጦርነት ሲከሰት፣ የተፈጥሮ አደጋ ሲኖር፣ ወረርሽኝ ሲኖር፣ እንደዚህ እንደዚህ አይነት ነገር ኖሮ በ normal ሁኔታ በ normal ተቋማት ልንቆጣጠረው የማንችለው ችግር ሲኖር መንግስት በተለይ ስራ አስፈጻሚው ልዩ ስልጣን ወስዶ አንዳንድ ህገ መንግስታዊ ሰነዶችን፣ አንቀጾችን ገደብ አበጅቶላቸው እንቅስቃሴ ይወስዳል፣ እርምጃ ይወስዳል ማለት ነው። እና ጦርነት obviously የለም። የህግ ስርዓት መፍረስ አለ። የህግ ስርዓት ግን ያፈረሰው መጀመሪያ ኢህአዴግ ራሱ ነው። ሲገድል ለምሳሌ ግድያ፣ የብሔር ግጭት አለ ይላሉ። ማን ነበር የሚገለው? ተቃውሞ የሚያደርጉ ሰዎች ሰው ገለው ያውቃሉ? የብሔር ግጭት ማን ነው ያደረገው? ገዳዩ ማን እንደሆነ ሟቹ ማን እንደሆነ እኮ ይታወቃል። እና ይህንን ደግሞ ለማሳየት እንኳን አልሞከሩም። የተወካዮች ምክር ቤት እንዲህ አይነት ችግር አለ ካለ ችግሩን በማስረጃ አስደግፎ ምክር ቤቱም አላቀረበም። ዛሬ ምክር ቤቱ ተሰይሞ ቦርድ አቋቁሟል። የመርማሪ ቦርዱን ማለት ነው ሰይሟል። ሲያጸድቀው ይሄንን እንትን ምን አይነት አደጋ ነው ያለው? ይሄ አደጋ ምን አይነት ምላሽ ይጠይቃል? ምን ብታደርጉ ነው መመለስ ያቃታችሁ በ normal የህግ አስፈጻሚ አስከባሪ አካላት የሚለው ነገር ምንም የታየ ነገር የለም። ሁለተኛ ስለ ኮማንድ ፖስት ያወራሉ። ኮማንድ ፖስቱ ማን ነው? ጠቅላይ ሚኒስትሩ ይመራዋል፣ የመከላከያ ሚኒስትሩ secretariat ሆኖ ያገለግላል ይላል። ከዛስ ሌሎቹ እነማን ናቸው? ምንድን ነው የሚያደርጉት? እንዴት ነው የምንቆጣጠራቸው? ለሚወስዱት እርምጃ ተጠያቂ የምናደርጋቸው እንዴት ነው? ነገር የሚታወቅ ነገር የለም። ሶስተኛ ቦርዱ ዛሬ ይቋቋማል። ከዛ ይልቅ ደግሞ አሁን እንግዲህ ህገ መንግስታዊ ችግሩ ምንድን ነው ሲባል ህገ መንግስቱ የአስቸኳይ ጊዜ አዋጅ ሲታወጅ የማይጣሱ የማይገሰሱ የህገ መንግስት አንቀጾች፣ የዜጎች መብቶች የሚላቸው አሉ። አንደኛ አንቀጽ 1 ነው። አንቀጽ 1 የ federal democratic republican structure ወይም አወቃቀሩን አይጥስም፣ ስሙን ጭምር ማለት ነው። ኢትዮጵያ በዚህ አስቸኳይ አዋጅና ቀድሞ በነበረው፣ ከአስቸኳይ አዋጁ ቀደም ብሎ በነበረው የወታደራዊ አገዛዝ በመጫኑ ምክንያት at least በሁለቱ ክልሎች ላይ ፌዴራል መሆን አቁማለች። ዴሞክራቲክ ሆና አታውቅም ማለት at least ከምርጫ 2015 ጀምሮ 100% ፓርላማ ያለው ዲሞክራሲ የለም። ያው authoritarian regime ያስተዳድረዋል። ስለዚህ ይሄ አዋጅ ደግሞ በግልጽ ማለት ነው ሁለት ክልሎች አስተዳደራቸው suspend ተደርጎ የራስን የማስተዳደር፣ በፌዴራል ስርዓት ውስጥ ሊኖር የሚገባው ራስን በራስ የማስተዳደር፣ አገርን በጋራ የማስተዳደር ስራ እንዳይኖር የተደረገበት፣ ማንነቱ የማይታወቅ ኮማንድ ፖስት እንዲያስተዳድረው የተደረገበት፣ ማንነቱ የማይታወቅ ሌሎች የጸጥታ ኃይሎች ይላል። እንዲሁም ማለት ሰራዊቱ፣ ፖሊስ ይልና ሌሎች የጸጥታ ኃይሎች እነማን ናቸው? እነዚህ የጸጥታ ኃይሎች እኔ ሲመስለኝ የአካባቢ ሚሊሻና የክልል ልዩ ኃይል ማለታቸው ነው። እና ከዛም ሌላም ሊኖር ይችላል ሌሎች ኃይሎች። እና እነዚህ ማንነታቸው የማይታወቁ ተቋማት ህዝብን ያሸብራሉ ማለት ነው። ስለዚህ ይሄ ህገ መንግስታዊ አይደለም። ሌላ የማይጣሰው አንቀጽ የማንኛውም ሰው ከጭካኔ ከተሞላበት፣ ሰብአዊ ክብርን ከሚያዋርድ እና እንደዚህ አይነት ድርጊትና አያያዝ የተጠበቀ ይሆናል የሚለው የአንቀጽ 18 ነው። ያው ኢትዮጵያ ውስጥ ይሄ ሁሌም ሲደረግ የኖረ ነው። አሁንም ደግሞ የምንሰማው መረጃ ከታሰሩ በኋላ ሰዎችን የሚያይዙበት አያያዝ ይሄንን በግልጽ የሚጥስ ነው። Torture አይፈቀድም ማለት ነው በ even በአስቸኳይ ጊዜ አዋጅ። ሶስት ሌላኛው የእኩልነት መብት ነው። የእኩልነት መብት ማለት የተለያየ treatment፣ ልዩ አያያዝ አይደረግም በአስቸኳይ ጊዜ አዋጅ በተደነገገ ጊዜ የሚለውም ቢሆን እንደዚሁ ሁለቱን ክልሎች በተለይ ለይቶ የሚያጠቃ ስለሆነ፣ እያንዳንዱን ሰው በስሙ ብቻ ለይቶ የሚያስርበት ስርዓት ስለሆነ ይሄም ህገ መንግስቱን የሚጥስ ነገር ነው። ለዚህም ተጠያቂነት አልተበጀም። አራተኛው የአንቀጽ 39 ንዑስ ቁጥር 1 ነው። ይሄም የራስን እድል በራስ መወሰን እስከ መገንጠል ድረስ የሚለው ነው። የራስን እድል በራስ መወሰን የሚባለው ነገር ፈጽሞ የለም ድሮም፣ አሁን ደግሞ ሙሉ በሙሉ ተጥሷል። አምስተኛው የአንቀጽ 39 ንዑስ ቁጥር 2 ታሪክን፣ ባህልንና ማንነትን፣ ቋንቋን የማሳደግ የመንከባከብ መብት የሚለው ነው። እሱና ይሄ ግርግር ምንም የሚያገናኘው ነገር ስለሌለ አልተጠቀሰም። ግን ይልቅ በአንቀጽ 15 እና 14 በህይወት የመኖር መብት የሚል አለ። ያ በአስቸኳይ ጊዜ አዋጅ የማይነካ አይደለም ኢትዮጵያ ውስጥ uniquely። ይሄ ለምን እንደሆነ ሁሉ አይገባኝም። ነገር ግን አሁን መግደል ይቻላል፣ ነፃ እርምጃ መውሰድ ይቻላል ማለት ነው። So እነዚህን ሁሉ ነገሮች ስታየው ህገ መንግስቱ፣ ህገ መንግስታዊ ስርዓቱ አንደኛ አደጋ ውስጥ መግባቱን የሚያሳይ ምንም ነገር አልነበረም። ተቃውሞ ነው ያለው፣ የህዝብ ተቃውሞ። የህገ መንግስትን የጣሰው፣ የገደለው፣ ምን ያደረገው፣ ብዙ ነገር ያደረሰው መንግስት ነው። ሁለተኛ ለዛ ምላሽ መሆን ያለበት ተመጣጣኝ የሆነ እርምጃ ምን መሆን እንዳለበት በግልጽ ያብራራ አይደለም። ያቋቋመው ተቋም ኮማንድ ፖስት የሚባለው ማንነቱ አይታወቅም። በዚህ ምክንያት ህገወጥ ነው። ሁለተኛ ይዘቱ ምንድን ነው ተብሎ ሲታይ የሚከለክላቸው ነገሮች አንደኛ በመሰረቱ ተቃውሞን ነው። ለምሳሌ ምልክት ማሳየት፣ ትዕይንት ማድረግ፣ ሰልፍ መሰብሰብ፣ ራስን መግለጽ፣ ግንኙነት ማድረግ፣ ቴሌቪዥንና ሬዲዮ ወዘተ መመልከት፣ ስቴዲዮም፣ የስፖርት ቦታዎችን፣ የባህል ቦታዎችን፣ የሃይማኖት ክብረ በዓላት ላይ እነዚህ ቦታዎች ላይ ሁከትና ግርግር ማስነሳት የሚያስነሱ ነገሮች ማድረግ ይላል። እነዚህ ሁሉንም ብታያቸው፣ በተለይ ከማስፈጸሚያ ደንቡ ስታይ እነዚህ ሁሉም ነገሮች አሁን ከተቃውሞ ሜዳ የታዩ ነገሮች ናቸው እና እዛ ላይ የሚደረጉ ነገሮችን በሙሉ መከልከል ማለት ነው። እና ይሄ የአስቸኳይ ጊዜ አዋጅ በይዘቱም ማለት ነው የሚከለክላቸው ነገሮች ፈጽሞ ተቀባይነት ያላቸው አይደለም ያለው አይደለም እና ህገወጥ ነው ብዬ አምናለሁኝ። እና ይሄ በጠቅላላው የማፈኛ መሳሪያ ሆኖ እንዲቀጥል ነው ያደረገው ብዬ አምናለሁ።
መልካም ጀዋር፣ አንድ እኔንም ጨምሮ ለብዙ ሰዎች ያልገባው ነገር አለ። ምንድነው? አሁን በረከት በስብሰባው ላይ የተናገረው እና እንደገና የትምህርት ሚኒስቴሩም የጨመረበት ጉዳይ አለ። ብዙ ባለስልጣናት ይህንን ነገር ያስተጋባሉ። ምንድን ነው የሚሉት? የሁለቱም ምርጫዎች ውጤት እንደዚህ መሆን አለበት ብለን አናስብም፣ እኛም አልወደድነውም ነው የሚሉት። እና ምን ማለት ነው? ከዛ ጋር በተያያዘ ተቃዋሚ የተባለው እንግዲህ ልደቱ አያሌው ነበር። ተቃዋሚ ድርጅቶችንም ልፍስፍሶች ሲል ነበር። አገር መምራትም እንደማይችሉ ነው ተናገረው። ከዚህም ጋር የተያያዘ በረከት ከአሁን በኋላ space ኡ ጠባብ ነው ለሌሎች ድርጅቶች ለማሸነፍ፣ 80% ያለው ገጠር ያለው አርሶ አደሩ በእኛ እጅ ነው እና ሌሎች እዛ ተወዳድረው የማሸነፍ እድል የላቸውም እና በዚህ መልኩ እንቀጥላለን ነው የሚሉት። እና በዚህ ምርጫ ዙሪያ እስኪ ምንድን ነው የምትለው ነገር ካለ?
ምን ይባላል? እንደ እግር ኳስ እንውሰደው እስኪ ምርጫ እና እኔና አንተ ልንወዳደር ነው።
እና እኔ ኢህአዴግ ወይ ህወሀት ነኝ፣ ያንተን ቲፎዞዎች እንዳይገቡ ሜዳ ውስጥ ከለክላለሁ። ሜዳ ውስጥ የሚገቡ እግር ኳሶች ምርጥ ምርጥ ተጫዋቾቹን እስር ቤት ከታለሁ። የገቡትን እግራቸውን ሰባብራለሁ። ጸጋዬ የኛ referee ነው፣ ምርጫ ቦርድን በለው አጫዋች ከሆነ እሱን ነፃ ከሆነበት አውጣውና ወይ ገዛዋለሁ ወይ አስፈራራዋለሁ። በዚህ ውስጥ 40 50 ጎል ባስገባብህ እሱ ስለደከመ ነው፣ ደጀኔ ስለደከመ ነው ብል ሰው ይስቅብኛል። እና እዛ ሀገር ውስጥ ሆነ ሌሎች አምባገነን ሀገሮች ውስጥ ምርጫ ላይ አንድ ፓርቲ ሁሉ የሚያሸንፍበት በጣም ግልጽ የሆነ ነገር አለ። አንድ ምርጫ ሊባል ምርጫ አለ፣ choice አለ ለማለት የሚመርጡት የሚፎካከሩት ሁለቱ ኃይሎች በመካከላቸው ምርጫው ነፃ ከ security፣ ከ political፣ ከሌላ interference ነፃ መሆን መቻል አለበት። ሰው በነፃ campaign ማድረግ፣ የመቀስቀስ፣ የመደራጀት ነፃ ሊሆን ይገባል። ሁለተኛ ፍትሃዊ ሊሆን ይችላል ይገባል። ሶስተኛ የማይነኳት ነገር አለች። ተፎካካሪ፣ competitive፣ free, fair and competitive መሆን መቻል አለበት። ሶስተኛ ይቺን አሁን ሁሌ አይነኳትም፣ ይቺ competitive የምትለው፣ ምክንያቱም በሁለት ሊነጻጸሩ አቅማቸው ሊነጻጸሩ በማይችል ሁለት ኃይሎች መካከል ፉክክር ሊደረግ አይችልም። እኔና ሁሴን ቦልት 100 ሜትር ላይ እንወዳደር ማለት አይሆንም። ፉክክር የሚደረገው ከሚቀራረቡ ኃይሎች ጋር ነው። ስርዓቱ ምን ያደርጋል? አምባገነናዊ ስርዓቶች ህወሓትም ሌሎች የሚያደርጉ ምንድነው? የሚፎካከራቸው ኃይል አቅም እንዳይኖረው እግሩን ይሰብሩታል፣ ምላሱን የሸብቡታል፣ አይኑን ያጠፉታል። ከዛ በኋላ እንወዳደር ነው የሚሉት። ሁሌ ምርጫ እንደ ዛሬ እኮ capable የሆኑት እነ አንዱዓለም አራጌ፣ እነ በቀለ ገርባ፣ ኦልባና ሌሊሳ capable የሆኑት political party አመራሮች እስር ቤት ናቸው። 5 ዓመት በየወረዳው ዛሬ ለፓርቲ የተወዳደረ ማንኛውም ሰው ወይ ይታስራል ወይ ይገደላል። እንደው ደግ ከሆኑለት ከስራው ይባረራል፣ መዳበሪያ አያገኝም ገበሬ ከሆነ። ሽምድምዱ ወጥቷል political party። ከዛ ምርጫ ይመጣል። እዛ ምርጫ ላይ 100% አይደለም፣ እኔ እንደው percentage ኡ ቢቻል 1000% ሁሉ የሚያሸንፉበት እድል አለ። እና እነሱ የሚናገሩት ነገር እንትን አይደለም። ኢትዮጵያ ውስጥ በአሁኑ ወቅት ስለ ምርጫ መነጋገር ጉንጭ አልፋነት ነው። ምክንያቱም የ political fundamental ጥያቄዎች ካልተመለሱ ወደ ምርጫ ፖለቲካ መግባት አንችልም። ማንኛውም ሀገር በ three stage፣ በሶስት ደረጃ ውስጥ አልፎ ነው ወደ ምርጫ የሚደርሰው። የመጀመሪያው state building የምንለው፣ state building በአንድ መጀመሪያ የማካለል፣ territorial building የምንለው የማካለል ያስፈልጋል። ያ የተካለለ ስርዓት በውስጡ ባሉ constituent የብሔር ቡድኖች ሊሆኑ ይችላሉ፣ የሃይማኖት ቡድኖች ሊሆኑ ይችላሉ፣ የ class ቡድኖች ሊሆኑ ይችላሉ። ያ አከላለሉ አደረጃጀቱ ትክክለኛነቱ ላይ በሚደረጉ ውይይቶች፣ ውጊያዎች፣ ግጭቶች መቀበል ሲቻል ነው state building። Second rule of the game develop የምናደርግበት ማለት በፖለቲካ መጫወቻ ህጉ ላይ ስምምነት ሲደረስ ነው። ይሄ ሁለቱ ካደረክ በኋላ ወደ competitive politics፣ ፉክክር የሚታይበት ፖለቲካ መገባት ይቻላል። ኢትዮጵያ ውስጥ እየተሞከረ ያለው የመጀመሪያው ሳያልቅ state building፣ የኢትዮጵያ state nature legitimacy ዋ quite significant በሆነ contested እየተደረገ ባለበት ሁኔታ፣ የኦጋዴን ጥያቄ፣ የኦሮሞ ጥያቄ፣ የአማራ ጥያቄ ወልቃይት ላይ ባልተመለሰበት ሁኔታ ከዛ ዘለን ምርጫ ውስጥ ገብተን በምርጫ ውድድር እናሸንፋለን አይቻልም። ምክንያቱም የመጀመሪያውን ጥያቄ የሚያፍን የመንግስት ስርዓት የሶስተኛው ላይ ሊያስገባህ አይፈቅድልህም። ከገባህም ውጤታማ አትሆንም። በማንኛውም ሀገር የምናየው፣ በግብጽ የምናየው በቀጥታ state building ላይ ችግር አልነበራቸውም። የሁለተኛው ላይ አልተስማሙም። Rule of the game ላይ develop አላደረጉትም። Consensus ኮንትራት አልተደረሰም። በ elite ኡ መካከል ኮንትራት አልተደረሰም። ኮንትራት ካልተደረሰ ደግሞ የመፈራራትና unpredictable የሆኑ ነገሮች ስለሚፈጠሩ ወደ ግጭት ትገባለህ። ቱኒዚያ ብቻ ነች ይሄን ነገር ከ recent ዲሞክራሲዎች ውስጥ ወደ ዲሞክራሲ ልትገባ የቻለችው፣ አንድ ሁለት ሶስትን በሂደት ያለፈችው። ከአንድ ተነስተህ ወደ ሶስት ከዘለልክ ሁሌም ተመልሰህ እዛ አንድ እና ወደ ዚሮ የምትገባበት፣ ወደ ሀገር መገነጣጠልና መፈረካከስ የምትገባበት እድል ምንድነው? ሁሌም ከአንድ ዘሎ ወደ ሁለተኛ ሲኬድ ነው። እና ኢትዮጵያ ውስጥ አያለው የውጭ ኃይሎችም ወደ ምርጫ ይደረግ ምናምን፣ መከላከያው ሙሉ በሙሉ በህወሓት ስር ባለበት፣ ደህንነት ሙሉ በሙሉ በህወሓት ስር ባለበት፣ ኤፈርትን የሚያክል ኩባንያ የህወሓት በሆነበት፣ ውጭ ጉዳይ ሚኒስቴርን ሙሉ በሙሉ ህወሓት በተቆጣጠረበት፣ ህዝቦች በአንድም እውነተኛ ፓርቲ ባልተወከሉበት፣ የፖለቲካ አመራሮች እስር ቤት ባሉበት፣ በዚህ ሂደት ውስጥ የምርጫ ህግ ለዋውጠን ለውጥ እናመጣለን ማለት በራስም ላይ ማፌዝ ነው፣ በአገርም ወደ አደጋ መጋበዝ ነው። አሁን እነሱ የሚሉትን እንደው ቅድም እንዳልኩት ስለ ምርጫ ማውራት ትክክል አይደለም እንጂ እንዳላሰቡበት ራሱ ያሳስበኛል። ችግር የፈጠረው ይሄ first past post ወይም ደግሞ አብላኛ ድምፅ ያገኘ የ political party ወይም ደግሞ ተመራጭ ስለሚያሸንፍ ነው ትንሽ ድምፅ ያገኙ ሰዎችም ወደ ፓርላማ ያልገቡት። ውሸት ነው። System ኡ እንዳውም ጥሩ ነው ለኢትዮጵያ አይነት ሀገር። ይሄንን ሌላ ጊዜ ልንወያይበት እንችላለን ከለውጡ በኋላ። ተቃዋሚዎችን አሽመድምዶ military ውን፣ ኢኮኖሚ ሁሉ ተቆጣጥሮ ወደ ምርጫ ስለገባ ስርዓቱ ከ94% በላይ ነው ያሸነፈው። ባለፈው ምርጫ ላይ popular vote አሸነፍኩ ብሎ ያቀረበው። ምክንያቱም ፓርቲዎች መንቀሳቀስ አልቻሉም። ወደ 80% የሚሆነው አካባቢ ላይ candidate ኦች ወይም ደግሞ እጩዎች ጥለው የወጡበት ሁኔታ ነው ያለው። እና በዚህ ሁኔታ ውስጥ ወደ ምርጫ ማውራቱ ጥቅም ያለው አይመስለኝም። እኔ እንደ አንድ የሰብአዊ መብት ተሟጋችና እንደ አንድ የፖለቲካ ሳይንስ ተመራማሪ ከ190 በላይ ሀገሮችን አጥንቻለሁ። ለሀገሬ ሰዎች የምመክረው ነገር serious ከሆናችሁ ስለ ለውጥ ይሄ ምርጫ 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 የሚባለው ነገር አያዋጣም። National dialogue፣ bargain በብሔሮች መካከል፣ በብሔር ቡድኖች መካከል፣ በተለያዩ የፖለቲካ ኃይሎች መካከል solid የሆነ social contract፣ የአንድን የብሔር የበላይነት አፍርሶ የብሔሮች እኩልነትን ሊያመጣ የሚችል agreement፣ ያ agreement ደግሞ በተጨባጭ ወደ ስራ እስካልገባ ድረስ ስለ competitive politics፣ competitive democracy ማውራት ነገሮችን አደባብሶ ህመሞች ወደ ካንሰር፣ ከካንሰር ወደ ተርሚናል እንዲለወጡ ነገሮችን መጋበዝ ብቻ ነው። ይሄንን የምለው ለህወሓቶች አይደለም፣ በነገራችን ላይ ለህወሓቶች አይደለም። እነሱ እያወቀ የሚያንቀላፋን ሰው ብትቀሰቅሰው አይነሳም። ሌሎች አሉ፣ ለሀገር የሚያስቡ፣ ለውጥ የሚያስቡ፣ ግጭቶች የሚያስፈራቸው፣ ሰላምና ዲሞክራሲ የሚፈልጉ ሰዎች አሉ። They need to be really really very serious. Carefully ካላሰቡበት በስተቀር ይሄ ወደ ምርጫ ወደ ሌላ ነገር የሚሉት ነገር ለውጥ እንደማያመጣ ላስገነዝብ እወዳለሁ።
እንግዲህ ምርጫ ለውጥ አያመጣም። የምትጨምረው ካለ okay እድል ልስጥህ።
I think ምርጫ ቴክኒክ ነው። ማለት የተደላደለ ሀገር፣ መሰረታዊ መግባባት፣ ሀገራዊ መግባባት consensus ባለበት ሀገር ላይ ስልጣን እንዴት ይያዝ፣ ከስልጣን እንዴት ይወረድ ብሎ ለሚጠይቅ ጥያቄ መልስ የሚሰጥ ቴክኒክ ነው። እየተነሳ ያለው ጥያቄ በመሰረቱ ፖለቲካዊ ነው። ፖለቲካዊ ጥያቄ ቴክኒካዊ ምላሽ አይበቃውም። ከዛ በመለስ ይሄ የምርጫ ስርዓቱን የማስተካከል ጉዳይ እና የምርጫ ተቋማትን ስርዓት ያላቸው፣ ዲሞክራሲያዊነትን የሚፈቅዱ፣ የዲሞክራሲ ባላደራ፣ የዲሞክራሲያዊ መንግስት አዋላጅ የሆነ የምርጫ ቦርድ እንዲኖር የማድረግ ጉዳይ በደህና ጊዜ በሰላም ጊዜ ሲጠየቁ ነበር። ማስታወሰው በ2000 በኢትዮጵያ በ1993 በነበረው ምርጫ ማለት ነው። ፕሮፌሰር በየነ ጴጥሮስ፣ መረራ ጉዲና የሚመሩቸው ህብረት እንደዚህ የሚባሉ ፓርቲዎች በየግልም አንድ ላይም ከዛን ጊዜ ጀምሮ በዚህ ምርጫ የምንሳተፈው የምርጫ ቦርድ ነፃ ከሆነ፣ ሁለተኛ የምርጫ ስርዓቱ ከ plurality system፣ ይሄ ከ first past the post system ወደ proportional representation system የሚሆን ከሆነ፣ ምክንያቱም እነሱ የኢትዮጵያ analysis ያለው የ segmented society ስለሆነ፣ ኢትዮጵያ የብሔር ሀገር ስለሆነ፣ ይሄንን diversity፣ ይሄንን ብዙሃነት ማስተናገድ የሚችል ምርጫ አንዱ ያሸነፈው ሁሉንም ስልጣን ጠቅልሎ የሚወስድበት ሳይሆን ሁሉም የሚወከሉበት ባገኙት ድምፅ መጠን ያ ነው ፍትሃዊ አይነት ምርጫ ብለው ያምኑ ስለነበረ እንዲህ አይነት ጥያቄ ይጠይቃሉ። ይሄንን ካስተካከልን፣ እዚህ ላይ ከተነጋገርን ወደ ምርጫ እንገባለን። እና በረከት፣ ይሄው በረከት ያኔ ሲል የነበረው ይሄ የምትጠይቁት ጥያቄ የህገ መንግስት ማሻሻል ጥያቄ ስለሆነ አንቀበልም፣ ወይ ግቡ ወይ ውጡ፣ ሁለት ነገር እያጣቀሳችሁ መሄድ አትችሉም ማለት። ከዛን ጊዜ ጀምሮ እሺ ይሁን እያሉ ማለት ነው፣ እያልተመቻቸው እሺ ይሁን እያሉ ይሳተፋሉ። በዛም ውስጥ ማሸነፍ ሳይችሉ ማለት በዛም ውስጥ እንኳን fair በሆነ መንገድ መወዳደር ሳይችሉ ቀርተው ውድድሩ ውድድር ሳይሆን እየቀረ ወጥተዋል። እና አሁን suddenly የምርጫ ህግ እናሻሽላለን ነው ያሉት። በነገራችን ላይ ህገ መንግስቱን እናሻሽላለን አልመሰለኝም። የምርጫ ህግ እናሻሽላለን ሲሉ በዚሁ አሁን ባለው የ plurality system ውስጥ ህጉን ላላ እናደርገዋለን። በጣም የሚያስቀው ግን ይሄ የ fact ነጥብ ነው፣ የህግ ሳይሆን የሚያስቀው አሁን post facto ነው ይሄ ነገር ለፈረንጆች ነው። ምሳሌ ነው የሚመስለኝ። ለምሳሌ አንገላ ሜርከል ምክር ቤት ንግግር ታደርጋለች ተብሎ ሲጠየቅ አይ ምክር ቤቱ ያው 100% ኢህአዴግ ከሆነ ስራ አስፈጻሚውን ካናገርኩ ምንም አያስፈልግም፣ ይልቅ ተቃዋሚዎቹን ለብቻ እናገራለሁ አለች። ይሄ ሲሆን ትንሽ አሸማቀቃቸው፣ አሳፈራቸው። ስለዚህ ምንድነው ማለት ያለባቸው? ይሄ እኮ 100% የሆነው እኛ ፈልገነው ሳይሆን ስርዓቱ ነው። የኛ የምርጫ ስርዓት እንደዚህ ነገር ስለሚያደርግ ነው። ባይሆን ይልቅ ልክ ነው የምርጫ ስርዓቱን እናሻሽላለን የሚል ንግግር ጀመሩ። ስርዓቱ ይላሉ እንጂ ግን actually ቅድም በሌላ ሚዲያ ላይ ከሌሎች ተወያዮች ጋር ስወያይ ነበርና ሶሊያና ምን አለች? በጣም ይገርማል፣ ምርጫ ስርዓቱ ነው ይላሉ። ነገር ግን ለምሳሌ ጠቅላይ ሚኒስትር ደሳለኝ ኃይለማርያም ከተመረጠበት ወረዳ የሱ ያሸነፈው ድምጽ ይሄን ያህል ሺ ተብሎ ይባልና ተቃዋሚ ያሸነፈው 0 ይላል። ሌላም ቦታ እንደዚህ ነው። ብዙ ቦታ ኢህአዴግ እንደዚህ ያህል ሰው መረጠው፣ ተቃዋሚ 0 0 የሚል ነው ሪፖርት የሚደረገው። በዚህ ሁኔታ ውስጥ የመረጠን ግን የምርጫ ስርዓቱ ያልፈቀደላቸው ድምጻቸው እንዲሰማ ያላደረጋቸው ሰዎች አሉ። ለነሱ የተወሰነ concession ያስፈልጋል የሚለው አንደኛ post facto ነው፣ ካለፈ በኋላ አሁን የሚያወሩት ወሬ ነው። ለፈረንጅ consumption የሚያወሩት ወሬ ነው። ሁለተኛ ስለዚህ እውነት አይደለም ማለት፣ ሁለተኛ ደግሞ እውነት አይደለም፣ ውሸት ነው። Actually የምርጫ ያላቸው ስርዓት ይሄንንም አይፈቅድም ነው እና ይሄ technical የሆነ መልስ አግባብ አይደለም። ሌላ ቅድም ያላነሳሁት አንድ ነጥብ ልጨምር ስለ አስቸኳይ ጊዜ አዋጁ። አስቸኳይ ጊዜ አዋጁ ሶስት ምክንያት አለኝ ብሎ ይጀምራልና የኢትዮጵያን ሕዝብ ሰላም፣ የሀገርን አንድነት እና ሰላም እንደዚሁም የህገ መንግስታዊ ስርዓቱን ለመጠበቅ ነው የወጣው ይላል። ነገር ግን እውነተኛው ነገር ይሄ ነገር የመጣው እስካሁን ድረስ ዝም ብለው አስቸኳይ ጊዜ አዋጅ አሁን ማውጣት ያስፈልጋቸው ልክ የውጭ ድርጅቶች፣ የውጭ የንግድ ድርጅቶች ከሀገር መውጣት ሲጀምሩ ነው። ቱርኮች፣ ቻይኖች፣ ሆላንዶች፣ ህንዶች፣ ከሳውዲ አረቢያ የመጡ እነዚህ ተቋማት በተቆጡት ወጣቶች መቃጠል፣ መጎዳት ሲጀምሩ ሰዎቹ ተደናግጠው መውጣት ጀመሩ። ይሄም headline መሆን ጀመረ በዓለም አቀፍ ሚዲያ ላይ። ይሄ ሲሆን አሁን ምንድነው ያሉት? ያው ይጠራጠራል የነሱ credible ማለት ተአማኒነት ያለው ባለ ማለት ጓደኛ ወዳጅ ስላይደለ ይሄ መንግስት ምንድነው ለሚለው ጥያቄ መልስ መስጠት ምንድነው ማስተዳደር አልቻላችሁም ወይስ የሚል ነገር አለ። ሁለተኛ እነዚህ የንግድ ድርጅቶች የንግድ ድርጅቶች ናቸው። ለደረሰባቸው ኪሳራ ተጠያቂ አለ፣ ተጠያቂ ይጠይቃሉ። ተጠያቂው ደግሞ በዚህ case አንድ ግለሰብ ምናምን ስላይደለ መንግስትም አለበት እና መንግስት ሲጠየቅ ለሚጠየቀው ጥያቄ ምላሽ መስጠት አለበት። ይሄን እያደረግኩ ነው ለመቆጣጠር ስል፣ ይሄም የምርጫ ምንድነው የአስቸኳይ ጊዜ አዋጅ አውጥቼ ጥፋት ያጠፉትን ሰዎች ለመቆጣጠር እየሞከርኩ ነው፣ ሀገሩን ለማረጋጋት እየሞከርኩ ነው የሚል ህጋዊ ማስረጃ ለፈረንጆቹ ለማቅረብ ነው እንጂ የኢትዮጵያን ህዝብም ለመጠበቅ የኢትዮጵያን ህዝብ ጥያቄ ለመመለስ ተብሎ አይደለም። እና ሌላ ግን ይሄ ጀዋር አሁን ያነሳው የብሔራዊ ማለት አገር ግንባታ ጋር መያያዝ አለበት ምርጫ ምናምን ከማውራታችን በፊት ከሚለው ጋር አንድ ሁለት ሶስት ነገር ላንሳ ከተፈቀደልኝ። በረከትም የተናገረው ነገር የብሔሮች የብዝሃነት ጥያቄ ተመልሷል፣ የብሔር ብሔረሰቦች መብቶች ተመልሰዋል፣ ጥቅሞቻቸው ተመልሰዋል፣ ቋንቋቸው፣ ባህላቸው ምናምን ይላል። ቅጥፈት ነው ይሄ በቀጥታ። ለምንድን ነው ይሄንን የምንለው? በህዳር 1994፣ በህዳር 1994 ማለትም December ላይ የምርጫ ምንድነው የህገ መንግስት ጸደቀ ኢትዮጵያ ውስጥ። በሚያዝያ 1995 ህገ መንግስቱ ተግባራዊ ሊሆን እያለ ምርጫ የክልሎቹ እየተደረገ የመጀመሪያው ምርጫ የህገ መንግስት አጣሪ እንደዚህ ምርጫ እየተካሄደ እያለ የሶማሊ ክልል የራስን እድል በራስ መወሰን ህገ መንግስቱ ስላጸደቀው መወሰን እንዲቻል አሁኑኑ እንወስን ብሎ በምክር ቤቱ በ99 ድምጽ ነው በ101 ድምጽ ወሰነ። ምንድነው የተደረገው? ጠቅላይ ሚኒስትሩ ምክር ቤቱን ዘግቶ ሰዎቹን አባሮ ፕሬዚደንቱን ቀይሮ ከዛ በኋላ ግን ህዝቡ ዘንድ መጀመሪያ ወያያለው ነው ያለው። ህዝቡ ዘንድ ሄዶ ሽማግሌዎች ጋር መወያየት ጀመረ። የራስን እድል በራስ መወሰን ተመለሰ አልተመለሰም? ሲዳማ ክልል መሆን እፈልጋለሁ ከዛን ጊዜ ጀምሮ ምንድነው የደረሰው? ብዙ በደሎች ደርሰው ታፍኖ ቀረ። የደቡብ ክልል እንደዚሁ በየቀኑ በሚያገረሽ ቮልካኖ ውስጥ አለ። የኦሮሚያ የምናየው ጥያቄ ነው። አሁን በተለያዩ አካባቢዎች የማንነት ጥያቄ፣ የመካለል ጥያቄ እነዚህ ሁሉ አሉ። ስለዚህ የብሔር ጥያቄ ተመልሷል ምናምን የሚለው ነገር አልተመለሰም። ቢመለስማ ኖሮ የብሔር ግጭት አለ፣ ዘረኝነት አለ እያሉ አሁን ባያወሩ ነበር። አሁን ለምንድን ነው እነዚህ ግጭቶች protest ውስጥ የሚታዩ ነገሮች ጉዳት ደረሰ ይባላል? እውነትም በእውነት የመንግስት ሰዎች ደጋፊ የሆኑ ሰዎች ንብረትና እንትን ወድሞ ከሆነ፣ እውነት እነሱ እንደሚሉት ማለት ነው ከሆነ፣ የብሔር ጥያቄ አልተመለሰም ማለት ነው። የአንድ ብሔር የበላይነትን ተቃውሞ እያሳየበት ነው ሰው ማለት ነው። ሌላ የፌዴራል ጉዳይ፣ አሁን ፌዴራሊዝም አለ፣ የብሔር እኩልነት አለ ወዘተ የሚሉት ነገር አላቸው። ፌዴራሊዝም ተተግብሮ አያውቅም። ፌዴራሊዝም ራስን በራስ ማስተዳደር ከሆነ እንደምናስታውሰው ከ1995 እስከ 1998፣ በተለይ እስከ 2000 ድረስ ክልሎቹን የሚያስተዳድረው የጠቅላይ ሚኒስትር ቢሮ የክልሎች ዘርፍ desk ነው። ከ2001 በኋላ እኔ እንደምለው ከሜክሲኮ አደባባይ በሞባይል ስልክ ነው ክልሎቹ የሚተዳደሩት ነው። ማለትም የፌዴራል ጉዳዮች ሚኒስቴር ነው ክልሎቹን የሚያስተዳድረው። የፌዴራል ፖሊስ ነው ክልሎቹን ስነ ስርዓት የሚያስይዘው። የፌዴራል ሰራዊት ነው ሙርሲ ጋር እንኳን የማይጠፋው። ሙርሲዎች ወንዝ ተሻግረው አንዳንድ እቃዎች መግዛት አይችሉም። ገበያ ብር ይሰጡሃል፣ አንዳንድ ብር፣ እና ለምን ስንላቸው መርፌ፣ ዘይት ምናምን ግዙልን ይላሉ። እንዴ እናንተ ለምን አትገዙም ስላቸው እዛ መንግስት አለ እና ይሄ መንግስት ምንድን ነው ብዬ ሄጄ ሳይ የኢትዮጵያ ሰራዊት ነው። Okay፣ የድንበር አካባቢ ነው ጂንካ ምናምን ከዛ በኋላ ሊባል ይችላል። ግን የኢትዮጵያ ፌዴራል army ህዝቡ መሀል ነው የሚኖረው እየጠበቀ። ይሄ ነው ፌዴራሊዝም? እኔ አይመስለኝም። ኢትዮጵያ ውስጥ በግልጽ አሁን አንድ ሁለት anecdote ኦች ልንገር። ኢህአዴግ በጣም መሰረታዊ ችግሩ ድርቅናው በ1993፣ ይሄ anecdote ከጓደኛ የተነገረኝ ነው። ወላይታ አካባቢ I think ሀረካ ወይም ሁምቦ የሚባል ቦታ አንድ ኢህአዴግ በጊዜው ይሄ የሰላምና መረጋጋት ተፈጥሮ ኮሚቴዎች ስራ እየሰሩ ምናምን እያለ ኢህአዴጎች ያው ለማሳመን በየቦታው እየሄዱ ይናገራሉ እና አንድ የህወሓት ታጋይ ሰውዬ ህዝቡን ሰብስቦ ለመጀመሪያ ጊዜ ያናግራል። እና መንግስት ደርግ ከፈረሰ በኋላ ህዝብ በአደባባይ ሰብስቦ ሲያናግር የመጀመሪያ ጊዜው ነው። እና ህዝብ ደግሞ ተናግሮ አያውቅም፣ ተሸማቆ እነዚህ ሰዎች ምን አይነት ናቸው ብሎ ያያቸዋል። እና ብዙ ንግግር አደረገ፣ በተርጓሚ ተናገረ፣ ጨረሰ። እና ህዝቡ አስተያየት ስጡ ተባለ። ህዝቡ ዝም አለ። ካልተናገራችሁ አለ ህወሓቱ። ከዛ አንድ ሽማግሌ፣ በቃ ሽማግሌዎች ይናገሩ ተባለና አንድ ሽማግሌ ልጄ አሁን ያልከው እኛ በብሔር ጭቆና ስለ አሁን የብሔር እኩልነት አለ ነው? አዎ። እኛ ሁላችን በቃ እኩል ነን? አዎ። የራሳችን እድል በራስ የመወሰን መብት አለን? አዎ። እና ይሄን እያሉ ይጠይቃሉ። አዎ ይባላል፣ ይተረጎምለታል፣ አዎ ይላል። እና ራሳችንን ማስተዳደር እንችላለን፣ በልጆቻችን እንተዳደራለን፣ ቋንቋችንን እንጠቀማለን፣ እንደዚህ አዎ ይላል። እና ከፈለግን እስከ መገንጠል ድረስ በቃ ራሳችንን እንወስናለን። አዎ። ልጄ ታዲያ አንተ እዚህ ምን ትሰራለህ አሉ። እና ልክ ይሄን ሲሉት ተርጓሚው ልጅ መምህር ነው፣ የ TTI መምህር ነውና ዝም አለ። ህዝቡ አጨበጨበ። ህዝቡ ሲያጨበጭብ ምንድን ነው ያለው አለ። አይ ዝም ብሎ ነው ይላል ተርጓሚው። ዝም ብሎ ነው እኮ ምንድን ነው ያለው አለ። አይ ዝም ብሎ የማይረባ ነገር ነው እኮ ምንድን ነው? ልጁ መተርጎም ስለፈራ ነው፣ ያው ታማኝ መሆን የሚሞክር ማለት ነው። እና ከዛ በቃ ራሳቸው ይንገሩ ተባለ እና አሁንም ተናገሩ በወላይትኛ። እና እንደገና ተናግረው ታዲያ አንተ ምን ትሰራለህ ጋር ሲደርስ አሁንም ህዝቡ እልልልል ብሎ አጨበጨበ። ከዛ ሁለት ጊዜ ተኮሰና በቃ በሉ ሌላ ጊዜ እንወያያለን አለ። ይሄ ነው የኢህአዴግ የራስን እድል በራስ መወሰን። ሌላ አንድ anecdote ልንገር። እኔ ፌዴራሊዝም አስተምራለሁ፣ የኢትዮጵያ ህገ መንግስት አስተምራለሁ እንደዚህ እና አንድ ጓደኛዬ ሶማሊ ክልል የነጌሌ ቦረና ልጅ ነው። ሶማሊ ክልል ያው ሶማሊ ስለሆነ በትውልዱ ከሶማሊ ክልል ነው ክልሌ ብሎ የሚያስበው። ለእረፍት ባለቤቱ ጅጅጋ ስለሆነች ጅጅጋ ይሄዳል እና እረፍት ሄዶ ሲመጣ ልክ ከእረፍት ሲመለስ ፈልጎ አገኘኝ። "ጸግሽ፣ ፌዴራሊዝምሽን እኮ በተግባር አየሁት" አለኝ። ምን አየህ? ይሄንማ በቃ ምሳ ጋብዘኸኝ ነው የምነግርህ ብሎኝ ሊነግረኝ ጀመረ። ምንድን ነው አልኩት። ይኸው ጫት እየቃሙ አንድ ቤት ተራው ህዝብ የሚያስበው ማለት ነው። የነገሩኝን ልንገርህ አለኝ። ምን አልኩት። እኔ ኢትዮጵያን ሳያት አለ የተባበሩ መንግስታት ድርጅት ትመስለኛለች እና ክልሎቹም የተባበሩ መንግስታት አገሮችን ይመስላሉ። ክልል 1 አሜሪካ ነው አለ። Okay። ክልል 3 ፈረንሳይ ነው። ክልል 4 ቻይና ነው አለ። ሀራሪ ክልል ታይዋን ነው። So close to China, so far away from China። ሶማሊ ክልል ሰሜን ኮሪያ ነው። አንዳንድ ጊዜ አሜሪካ ይደራደራል፣ አንዳንድ ጊዜ ያስፈራረዋል። ብቻ የቸገረው ምንድን ነው ስለው የዛን ጊዜ አሊተሃድ አለ፣ ሽብርተኛ አለ ምናምን ስለሚባል በቃ የትግራይ ክልል መንግስት የትግራይ መንግስት ነው የሚሉት እነሱ፣ የትግሬ መንግስት ነው በቀጥታ የሚሉት እና በቃ ለአያያዝ የቸገረው ነው። አዲስ አበባ ክልል በዛን ጊዜ አሊ አብዶ ነው እና ከጦርነቱ በኋላ በጣም በተለይ በኢትዮ ኤሪትራ ጦርነት ብዙ የገንዘብ ማሰባሰብ፣ ህዝብ mobilize የማድረግ ስራ የአዲስ አበባ ክልል መስተዳድር ይሰራ ነበር እና ይሄስ ምንድን ነው ሲባል ይሄማ እንትን ነው አለ፣ እንግሊዝ ነው አለ። የአሜሪካን ጦርነት ለመናገር የቶኒ ብሌር እንግሊዝ ነው አለ። የአሜሪካን ጦርነት ለመዋጋት ብዙ ርቀት ሄዶ ህዝብን ለማሳመን የሚሄድ ነው እና እንደዚህ ብሎ እሺ ደቡብ ምንድን ነው ስንለው ደቡብማ SNNPRS ነው አይደል አለ በሶማሊ ስለሆነ። አዎ እሱ USSR ነው አለ። ይሄ ምናምንስታን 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 ሁሉ ያለው ብዙ ሌሎች ህዝቦች ያሉት ነው። ጋምቤላና ቤኒሻንጉል ጉሙዝ አፍሪካ ነው አለ። አፋር ሳህል ነው፣ ዝም ብሎ እንትን ምንድን ነው ሰሃራ ነው። ይሄ እንግዲህ አንድ ተራ ያልተማረ ሰው በተራ ቦታ ሚዲያ በጣም የሚከታተል ግን ቁጭ ብሎ ምሳ እንግዳ አድርጎት ይሄንን ጓደኛዬን ጋብዞት የሚናገረው ነው። ምን ማለት ነው? ክልል 1 አሜሪካ ነው፣ ክልል 3 ፈረንሳይ ነው፣ ክልል 4 ቻይና ነው ሲል ምን እያለ ነው ይሄ ልጅ? በጣም የሚዘረዝረው ነገር በጣም የሚያስቁ ግምገማዎች አሉት እና በሌላ አገላለጽ በተራውና በተርታው ህዝብ አስተሳሰብ ዛሬ ኢትዮጵያ የ unipolar super power ምልክት ምሳሌ ሆኖ የሚታየው የትግራይ ክልል የትግራይ elite የበላይነት የሚታይበት አገር ነው እንጂ እውነተኛ ብዝሃዊነትን ያስተናገደ ፌዴራል ስርዓት አይደለም። በዚህ ስርዓት ውስጥ መሰረታዊ የዜግነት እኩልነት ችግር ባለበት ስርዓት ውስጥ ምርጫን እንደ ምላሽ ለፖለቲካ ጥያቄ ምላሽ አድርጎ ማቅረብ ለፖለቲካዊ ችግር ቴክኒካዊ ምላሽ እንደ መስጠት ስለሆነ ተገቢ ነው ብዬ አላምንም።
መልካም ዶክተር ጸጋዬ፣ እንግዲህ ይሄ ሁሉ አይተናል። በተለይ በኦሮሚያ ክልል እየተካሄደ ያለውን ህዝባዊ አብዮት ብሎም ወደ ተለያዩ አካባቢዎች እንዲሰራጭ ተደርጓል እና አሁን አንዳንድ ተንታኞች ስርዓቱ ልክ ጉድጓድ አፋፍ ላይ እንደደረሰ ነው የምናገሩት። እነ በረከት ስምኦን ግን አሁንም ጠንካራ መሰረት ላይ እንዳሉ ነው እየተናገሩ ያሉት። በዛ ውይይት ላይ እንደውም ዶክተር ካሳሁን ብርሃኑ ከአዲስ አበባ ዩኒቨርሲቲ political science ለስለስ ባለ አንደበት ነበር፣ ሶማሊያ ከመፈራረሷ በፊት state capture ይታይባት ነበር እና እዚህ አካባቢ ኢትዮጵያ ውስጥ አሁን የሚታዩ ምልክቶች ነው ነበር ያሉና ልደቱ አያሌውም በዛ ላይ ኢትዮጵያን ከሩዋንዳ ጋርም የማመሳሰል ሁኔታ ነበር ያየውበት እና አሁን የተለያዩ አስተያየቶች አሉ። መፈንቅለ መንግስት ሊደረግ ይችላል፣ ሀገሪቷ ወደ እርስ በርስ ጦርነት ልታመራ ትችላለች የሚሉ ብዙ አስተያየቶች አሉና አሁን በተጨባጭ ስናይ ኢትዮጵያ ወዴት፣ ሀገሪቷ ወዴት እያመራች ነው ይመስልሃል ጀዋር?
Well፣ ይኸውልህ፣ እኛ ተንታኝ እንጂ ጠንቋይ አይደለንም። ግን ካሉ ተመክሮዎች በመነሳት ልንላቸው የምንችላቸው መላምቶች አሉ። ኢትዮጵያ የምትመሳሰለው ብዙም ከሶማሊያ ጋር አይመስለኝም፣ ብዙም ከሩዋንዳ ጋር አይደለም። ኢትዮጵያ more ከ Soviet Union እና ከዩጎዝላቪያ ጋር ነው። ምክንያቱም እየበሰሉ የመጡ ፖለቲካዎች ትንሽ Ventilate እያደረጉ እያስተነፈሱ እያስተነፈሱ ግን ባስተነፈሱ ቁጥር ኦክሲጂኑ እየወጣ፣ ካርቦን ዳይኦክሳይዱ እየወጣ፣ carbon monoxide ኡ እየገባ የሄደበት ሁኔታ ነው ያለው። እና ምናልባትም 1989፣ 1989 88 ዩጎዝላቪያ እና ሶቪየት ዩኒየን ያሉበት ሁኔታ ነው። ቬለሪ ባንስ የምትባል የዬል ዩኒቨርሲቲ ተመራማሪ የጻፈችው በጣም interesting ስራ አለ። ይሄም ፌዴራሊዝም፣ በማንነት ላይ የተመሰረተ ፌዴራሊዝም ከአምባገነናዊ ስርዓት ጋር አብሮ ሲቆራኝ ወዴት ሊያመራ እንደሚችል በሶቪየት ዩኒየን እና በዩጎዝላቪያ ላይ ያጠናችው ጥናት አለ። እና በዛ ላይ ተመርኩዘን ስናየው ምንድን ነው የሚፈጠረው? አምባገነናዊ ስርዓት ከማንነት ፌዴራሊዝም ጋር ሲገናኝ ማንነት እየጠነከረ codified ይሆናል። ብሔራዊ ብሔረተኝነት ይመጣል። ችግሩ ግን ምንድን ነው? በረከት ቅድም ሲል የነበረው ነገር I think ያንን ነው መሰለኝ የሚያነበው፣ misread እያደረገው ነው። ይሄ ምንድን ነው? ብሔሮች እና ህዝቦች ስለ መብታቸው በጣም aware ይሆናሉ፣ በጣም conscious ይሆናሉ። ያም መብታቸውን ጥቅማቸውን ግን dominant በሆነው ቅድም ጸጋዬ ባነሳው በአሜሪካ የፌዴሬሽኑ አሜሪካ ይነፈጋሉ። መብታቸውን በህግ ተጽፎላቸዋል። የራሳችሁን እድል በራሳችሁ የመወሰን እስከ መገንጠል ይጻፍላቸዋል። አይደለም ራሳቸውን በራሳቸው ለማስተዳደር የሚያድሩበት ደግሞ በአሜሪካ ነው የሚወሰንላቸው። በትግራይ በህወሓት ነው የሚወሰንላቸው። Mobility፣ በተለይ ደግሞ የ elite mobility የምንለው ፌዴራሊዝም እኮ ድርቅ አድርጎ አንድ ሰው በቅርብ ሲናገር ነበረ። እንደ አንድ ሀገር ራሳቸው እንደቻሉ ሀገሮች ከፋፍሎ የሚያስቀር ሳይሆን competition እና cooperation በክልሎችና ከየክልሉ በሚወጡ elite ኦች መካከል መኖር ነበረበት። ዲሞክራሲ ካለ ያ ውድድር፣ ፉክክር እንዲሁም ትብብር ይፈጠራል። አምባገነናዊ ስርዓት ግን ትብብርንም ይከለክላል። ምክንያቱም በደቡብ ክልልና በኦሮሚያ መካከል ትብብር የሚኖረው ህወሓት ካማለደ ብቻ። በሶማሌ ክልልና በኦሮሚያ መካከል ትብብርም ሆነ ፉክክር የሚኖረው በፉክክሩንም ዳኛ ሆኖ የሚያደርገው ህወሓት ነው። ትብብሩንም አስፈላጊ ከሆነ ከተገኘ ህወሓት ነው የሚያደርገው። ምን ያደርጋል? ድርቅ ያደርግና ችግሩ ይቀጥላል። በረከት ቅድም ወዳለው እንመለስ። አንድ እያቀረበ ያለው ነገር ምንድን ነው? ህዝቦች መብታቸው በየትምህርት civics ትማራለህ ከሶስተኛ ክፍል ጀምረህ፣ ብዙ ነገር እንትን እያልክ ስለ ክልልህ፣ ስለ ማንነትህ፣ ስለ መብትህ እየተማርክ፣ ስለ ዲሞክራሲ እየሰማህ ትመጣለህ። በተግባር ግን የለም። ከዛ የበለጠ ግን ሌላ ችግር አለባቸው። አሁን እነሱ ያልተረዱት ሌላ ችግር አለ። ሌት ተቀን ኢትዮጵያ አደገች፣ ተመነደገች፣ አደገች፣ ከዓለም አንደኛ፣ ከአፍሪካ ሶስተኛ የሚለው ይሰማል፣ ህዝቡ ይሰማል። ሲወጣ ኪሱ ሲገባ ኪሱ ምንም የለም። ገበታው ላይ ብጫቂ እንጀራ ነች ያለችው። ሲወጣ ግን አሜሪካኖቹ ያንን በቲቪ የሚያያትን ኢትዮጵያ ሲኖሩ ያያል። ይሄ የሚፈጥረው በጣም አደገኛ የሆነ ስሜት አለ። መብቱን የሚጠይቅ ሳይሆን መብቱና ጥቅሙ እየተዘረፈበት፣ እየተነጠቀበት፣ እየተረገጠ መሆኑን በጣም hyper sensitive በሆነ መልኩ የሚረዳ ህዝብ ኢትዮጵያ ውስጥ ፈጥሯል። ከዚህ ረገድ ወዴት ትሄዳለች የምንለውን እኛም እነሱም ሁሉም የሚሰጠው አይነት መልስ ወሳኝ ነው። በመጨረሻዋ ሰዓት ላይ 1989 አካባቢ ላይ ነው ያለነው። 89 probably 90 አካባቢ ውስጥ 91 ላይ ነው እንግዲህ የፈራረሱት። እዛ ከመግባታችን በፊት በጣም ፈጣን የሆኑ ነገሮች ለውጥ ከመጡ ምናልባትም እነዛ አይነት ችግሮችን ልናስወግድ እንችላለን። ያ ካልሆነ ግን አሁን በሚያደርጉት አይነት phase እነሱም ሆነ ከነሱ ጋር የሚጃጃሉ ምሁራንም ሆኑ የፖለቲካ ኃይሎች ምርጫ እዚች ጋር የሚዲያ ከፈታ እዚች ጋር ከእንግዲህ የሚደረግ ventilation፣ ከእንግዲህ የሚደረግ ሙሉ ክፍተትና ግልጽ የሆነ ድርድርና የስልጣን የሀብት ክፍፍል ስምምነት social contract ካልተደረሰበት በፍጥነት፣ በፍጥነት ስልህ በወራት ውስጥ ካልተደረሰ በቀጥታ ወደ ግልጽ revolutionary period ውስጥ ገብተናል። አሁን በነገራችን ላይ we are at the beginning of the revolutionary war። ምክንያቱም ህዝቡ ለአንድ አመት መብቱን ጠይቆ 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 ወጥቶ ወጥቶ ለመብቱ ጥይት እየሆነ በሄደ ቁጥር ጥይት ወደ ኋላ ሊመልሰው አልቻለም። ግድያው ወደ ኋላ ሊመልሰው አልቻለም። የበለጠ ልክ በሚፈላ ዘይት ላይ ውሃ እንደመጨመር ነው። የበለጠ እያጋለው እያጋለው ስለሚሄድ Militarized, radicalized እየሆነ ገብቷል። Sooner or እንግዲህ ምን አለ በሉኝ፣ sooner or later full የሆነ የ armed confrontation ስርዓቱን ይገጥመዋል ከህዝቡ አካባቢ። ከሌላው ወገን ህወሓት የማያውቀው ምንድን ነው? በየአካባቢው የቀበራቸው ፈንጂዎች አሉ። ኦነግን ለማጥፋት ኦህዴድን ፈጥሯል። የቀበረው ኦህዴድ ኦነግን ለማጥፋት የተቀበረ ፈንጂ ነው። ብአዴን የአማራውን ኃይል ለማጥፋት የተቀበረ ፈንጂ ነው። አየህ፣ ፈንጂ ለጠላት ስትቀብረው የጠላት ቀጠና ላይ ነው የምትቀብረው። ሳታውቀው ግን የምትደርስበት ጊዜ አለ። መከላከያ ሰራዊት ውስጥ የተቀበረ ፈንጂ አለ። በ political system ውስጥ የተቀበረ ፈንጂ አለ። ይሄንን ፈንጂ ደግሞ ሳያውቀው እየረጋገጠው የደረሰበት ሁኔታ ነው ያለው። እና ሰዎች የሚያቀርቡት extremely dangerous explosive የሆነ የ political environment ተፈጥሯል የሚሉት real ነው፣ ትክክል ነው። ይሄንን ለመፍታት የሚያዳምጡ ከሆነ ሌሎችም የውጭ ኃይሎችም በየጊዜ የምንነግራቸው ምንድን ነው፣ የህዝቦችን የመጀመሪያው መደረግ ያለበት ግድያን፣ አፈናን ማቆም፣ የፖለቲካ አመራርን መፍታት፣ ከዛ እስከ ዛሬ ላጠፉት ይቅርታ ጠይቀው ህዝብ ስልጣንን ለህዝብ ማስተላለፍ በሚቀጥሉት ወራቶች ውስጥ እነሱንም ሀገርንም ሊያድን ይችላል። ከዛ ባለፈ የሚያድን አይመስለኝም። መጨረሻ ላይ አንድ ደጋግሜ ሰሞኑን የምጠቀማቸው አንድ ሰው የነገረኝ ነገር አለ። ህወሓት ከድሮ ጀምሮ ያስቀመጠው ነገር አለ። ሶስት ምሽጎች trenches አሉን ብለው ነው የሚያስቡት። የመጀመሪያው ምሽጎች ክልላዊ መንግስታትና ክልሉን የሚያስተዳድሩ ተቀጢላ ፓርቲዎች ናቸው። እንደ ኦህዴድ እንደ ብአዴን ያሉ ፓርቲዎች፣ የኢህአዴግ ፓርቲዎች እና እነኛ አጋር ምንላቸው። የመጀመሪያው front line defense trench ያ ነው። ያ ከተደረመሰ ሁለተኛው የፌዴራል መንግስቱና የአዲስ አበባ ከተማ ነው። ያ ከተደረመሰ ወደ መቀሌ ወጥተን ከዛ ወይም relaunch አድርገን አገሪቷን ለመቆጣጠር ወይ ደግሞ ራሳችንን ተከላክለን የራሳችን ሪፐብሊክ እንመሰርታለን የሚል ከ1980s ጀምሮ የመጡት እንትን አለ። ያ ህልማቸው አሁን እየተሳካላቸው አማራ ክልልና ኦሮሚያ ክልል፣ ሌላውን ልንል አንችልም። አማራ ክልልና ኦሮሚያ ክልል ከኢህአዴግ ህወሓት ቁጥጥር ስር ውጪ ነው። ጦሩ አለ፣ እየገዛ ነው። ግን local structure ኡ completely ወይ dismantle አድርጓል ወይ rebel አድርጓል። ሁለተኛው የአዲስ አበባው ምሽጋቸው እየተንኳኳ ነው፣ ጥቃት እየደረሰበት። ከዛ ምሽግ አውርደው ወደ ትግራይ እንዲሄዱ እድል ከተሰጣቸው ከፍተኛ አደጋ ውስጥ እንገባለን። ቅድም ባልኩት መልኩ ህዝብን ፈተው ጦሩን አስወጥተው ስልጣን ለህዝብ የሚረከብበትን መንገድ አንድ ሁለት ብለው በፍጥነት ካልሄዱ ጦርነቱ አዲስ አበባ ውስጥ ማለቅ መቻል አለበት። አፈግፍገው ወጥተው እንዲመለሱ የሚደረግ ከሆነ ከፍተኛ አደጋ ውስጥ ልንገባ እንችላለን እና በፍጥነት አዲስ አበባ ውስጥ የሚደረግ ሊያልቅ የሚችልበትን ስትራቴጂ ነድፎ መንቀሳቀስ፣ ስትራቴጂ ስል ፖለቲካ፣ military፣ ሌላም ስትራቴጂ ተነድፎ ካልተንቀሳቀስን በስተቀር እነዚህ ሰዎች የሚያቀርቡት አይነት ፍራቻም እውን ሊሆን የሚችልበት ሁኔታ አለ።
እንግዲህ ዶክተር ጸጋዬ ብዙ ብንወያይ ብዙ ነጥቦች ይነሳሉ፣ ግን ከጊዜ አኳያ እስኪ ይሄን ሁሉ ካልን ምንድን ነው መፍትሄ ብለህ የምታስቀምጠው ለዚህ ሁሉ ችግር? ምንድን ነው አሁን solution ወይ ደግሞ መፍትሄ፣ አስቸኳይ መፍትሄ የሚሆነው?
እነዚህን አስቸኳይ መፍትሄ የሚሆን ነገር ቀደም ሲል ጠቀስ አድርጌ ነበር። አንደኛ ሀገሩ እፎይታ ያስፈልገዋል። እፎይታ እና ሰላም ያስፈልገዋል። ማለት ይሄ በየመንደሩ ቤት ለቤት እየሄደ ህዝብን የሚያሰቃይ ሰራዊት መሰብሰብ አለበት። በጣም ብዙ መሳሪያ ህዝብ መሀል ነው የሚኖረው ዛሬ እና ብዙ ነገር securitized ሆኗል። ከዚህ ከብረት እና ከጦር ትንሽ ፋታ ማግኘት አለበት ማህበረሰቡ። ሁለተኛ ብዙ ቁስል አለ፣ ብዙ ብሶት አለ፣ ብዙ fabricated suffering አለ፣ የተፈጠረ መከራ አለ እና ለዚህ እንዲሆን እነዚህን ብሶቶችና መከራዎች መስማት ያስፈልጋል እና የታሰሩ ሰዎችን መፍታት ያስፈልጋል። የተጎዱ ሰዎችን መካስ ያስፈልጋል። መነቀል አለ፣ ብዙ መሰደድ፣ ብዙ አሁን በኦሮሚያ እኔ የማውቀው ብዙ ሰው አዲስ አበባ ያለ ሰው ሸሽቶ በገጠር ዘመዶቹ ጋር ይኖራል። ገጠር ያለ ሰው ሸሽቶ አዲስ አበባ እስራት፣ መሳደድ ፈርቶ ማለት ነው። በስራ ላይ አይደለም፣ አቅም ያለው ወደ ውጭ ሀገር ወጥቶ አለ። ስለዚህ ማረጋጋት ያስፈልጋል። ሰውን ወደ ቦታው መመለስ ያስፈልጋል። ከዛ ባሻገር ፖለቲካዊ ሰላም እንዲወርድ ያው ጀዋርም እንደጠቀሰው I think ይሄ በድርድር ላይ የተመሰረተ ሽግግር አስፈላጊ ነው። ነገሮች በሰከነ መንገድ እንዲያልቁ ከተፈለገ አንደኛ ነገር እነዚህ በዘመናት መካከል የተከለከሉ፣ ሽብርተኛ የተባሉ፣ ban የተደረጉ ፖለቲካ ፓርቲዎች በሙሉ ያ banning መነሳት አለበት እና ሁሉም ኢትዮጵያ ውስጥ ያገባኛል የሚል፣ ባለ ድርሻ ነኝ የሚል ወገን ወደ ሀገር ቤት ገብቶ ፖለቲካው አሁን በህዝብ ነው እየተደረገ ያለው የተቃውሞ እንቅስቃሴው። ፖለቲካውን አንድ ሰው ትናንት ሲል እንደነበረው በዛ በነበረከት ውይይት ላይ ወደ ሀገር ቤት መመለስ ያስፈልጋል የሚል አለ። አገር ቤትም ያለው በእስር ቤት የገባውንም አመራር መፍታት ያስፈልጋል። አላግባብ የታሰሩ ብዙ ሰዎች አሉ። እነዚህ ከተደረጉና ሶስተኛው ነገር I think ተቋማትን ማለት የፖለቲካ ድርጅቶችን እነዚህን መፍታት ብቻ ሳይሆን cognitively ም በዛም ብዙ ችግር ስላለ፣ ብዙ ብሶት ያለው ሀገር ስለሆነ መናገር መጀመር አለበት እና በእውነት መነጋገር መጀመር አለብን። በቀደም ካዘንኩበት ነገር አንዱ ይሄ ምናልባት የጨነቃቸው ጊዜ ስለሆነ እውነት ይናገራሉ ብዬ ነበር የጠበቅኩት እና እውነት አይነጋገርም የኛ ህዝብ። በትክክል ይሄ ነው ብሶቴ ብሎ መናገር አልደፈረም። ስለዚህ አሁን መንገድ ላይ ያሉት ልጆች፣ አሁን የምር እውነትን እየተናገሩ በደማቸው እውነትን የሚመሰክሩ ልጆች፣ እነዚህን ልጆች የሚወክል ድምፅ ቁጭ ብሎ ከማንኛውም ወገን ጋር መናገር መቻል አለበት ብዬ አስባለሁ። እንደዚህ ከሆነ ማንኛውም የፖለቲካ ጥያቄ ወደ መድረክ የሚመጣ ከሆነ ከዛ በኋላ መንግስትንም የአገሩን አወቃቀርንም transform በማድረግ በሚቻል መንገድ መነጋገር ይቻላል። ሌላውን technical የሆነውንም ጭምር እና በዚህ መንገድ ማስተካከል ይችላሉ። እነዚህ scenario ዎች የማይጠበቁ አይደሉም። አደገኛ ነገሮች ሊከሰቱ ይችላሉ። የጎንዮሽ ግጭት ሊከሰት ይችላል። የእርስ በርስ ጦርነት ሊከሰት ይችላል። ምናምን የሚባል ነገር አለ። ልክ ነው። አሁን ባለው ሁኔታ ብዙ ተስፋ መቁረጥና ንዴትና ቁጣ አለ። ያ ቁጣና ንዴት የሚገለጽበት መንገድ ሊኖረው ይችላል። በተለይ ደግሞ የፖለቲካ አመራር አለመኖሩ፣ ህዝብ ውስጥ ያለ የፖለቲካ አመራር ወይ በእስር ቤት ወይ በስደት መሆኑ ይሄንን ቁጣ ማንቆጣጠረው እንዲሆን ያደርጋል። ስለዚህ ለዚህ ነው የተከለከሉ የታገዱ ድርጅቶች መለቀቅ አለባቸው፣ የታሰሩ ሰዎች መፈታት አለባቸው፣ የህዝብን ድምፅ አግባብነት ባለው መንገድ ማስተናገድ መቻል መጀመር አለብን የምንለው። ስለዚህ ያ ቁጣ በትክክል መያዝ አለበት። ኢህአዴግ እያደረገ ያለው ያን ቁጣ ከራሱ deflect አድርጎ ህዝብ በህዝብ ላይ እንዲነሳሳ የማድረግ ነው። ህዝቦች እንዲጋጩ የማድረግ ነው። እስከ ዛሬ ድረስ ኢህአዴግ እድለኛ ከመሆኑ ባሻገር ብልጣብልጥ ነው የምንልበት ምክንያት አንድ ችግር ሲነሳ ከዛ የበለጠ ችግር ይፈጥርና ማምለጫ ፋታ ያገኛል። እንደዛ እንዳይሆን አሁን እንደዚህ አይነት ጨዋታቸውን እንዲያቆሙ ማድረግ የግድ አስፈላጊ ነው። እንዳያቆሙ አያደርጉም። አሁን በቅርብ በጌዲዮ ያየነው ነገር ይሄ ነው። ህዝብን እሳት እየለቀቁበት ቤቱ ውስጥ እያለ እንዲሰደድ አድርገዋል። በአንድ ቀን 25,000 ሰው ተሰዷል። በአንድ ቀን ከ100 በላይ ሰው አልቋል። እንዲሁም ብዙ ሚዲያ ሌላ ቦታ ስለሆነ attention ኑ እዛ አካባቢ የተከሰተውን ነገር በደንብ እንኳን የሚከታተልልን ሰው አላገኘንም። እና እንዲህ አይነት ነገር ያደርጋሉ። ይሄ አደጋ ሊፈጥር ይችላል። ስለዚህ ከእንደዚህ አይነት ጭንቀት ውስጥ እንዴት ነው መውጣት የምንችለው? እኔ አንዱ መረሳት የሌለበት ነገር የዓለም አቀፍ ማህበረሰቡ ኃላፊነት አለበት። ምክንያቱም የዓለም ኢትዮጵያ መንግስት ከአወቃቀሩ አንስቶ ይሄ ሁሉ ዘመን ሲኖር የዓለም አቀፍ እጅ አለበት ሁል ጊዜ። አሁንም client የሆነ state ነው። ልክ ነው። በዚህ neoliberal ዓለም ውስጥ ትንሽ ኢኮኖሚ ፖሊሲ ይለያል ምናምን የሚል እና አሜሪካ ላይ፣ አውሮፓ ድርጅት መንግስታት ላይ እንትን ደረቱን የሚነፋበት ነገር አለው። የኔ ፖሊሲና የእናንተ የተለየ ነው ወዘተ የሚለው ነገር ግን አሁንም strategic ወዳጅ ነው። አሁንም የጸረ ሽብር ጦርነቱ አካል ነው። ስለዚህ የዓለም አቀፍ ማህበረሰቡ ልዩ አትኩሮት ያስፈልገዋል። እስካሁንም ያቆሙት፣ ኢህአዴግን የደገፉት፣ ስልጣን የሚያስያዙት፣ ያኖሩት፣ አሁንም ፋይናንስ የሚያደርጉት እነዚህ የዓለም አቀፍ ማህበረሰብ አካላት ናቸው። እነዚህ አካላት ይሄ ቡድን አገሪቱን ወደማይገባ ነገር፣ ለነሱም ወደማይጠቅም ሁኔታ የመራቸው ስለሆነ አንድ የሆነ ኮስተር ያለ እርምጃ እንዲወስዱ ማሳመን ይገባል። ለዚህ ደግሞ ተቃዋሚዎችም ሁላቸውም credible ድምፅ ሆነው ከነሱ ጋር ኃላፊነት በተሞላበት መንገድ መስራት እንደሚችሉ ማሳየት አለባቸው። የእነሱንም ጥቅም ዋስትና ለመስጠት መዘጋጀት መቻል አለባቸው። ይሄ በዚህ መንገድ I think ከችግሩ መውጣት እንችላለን ብዬ አስባለሁ።
መልካም። እኔ በራሴ በኩል እንግዲህ እንግዶቼ ጨርሻለሁ። ቀረ የምትሉት ነገር ካለ እድሉን እሰጣችኋለሁ። ካልሆነ ግን የዛሬውን ውይይት በዚሁ እንቋጫለን።
I think አጭር መልእክት ለህዝባችን፣ look፣ አያቴ ድሮ የሚለው ነገር አለ። ባለጌን መንገድ ላይ ስታገኘው፣ የዘረፈ ወይ የበደለ ሰው ካለ በአንድ እጅህ አሪፍ ሽመል፣ በሌላ እጅህ ሳር ጮቆርሳ የሰላም ምልክት ይዘህ መቅረብ መቻል አለብን። ህዝባችን አሁን ሽመል ይዟል። ህዝባችን ሽመሉን እያጠናከረ በሌላ እጁ ግን ሁሌም የሰላም ምልክትን ለሰላም በሰላም ችግሮችን ለመፍታት ያለውን ፍላጎትና ዝግጁነት እያሳየ መሄድ መቻል አለበት። ያንን የሰላም እጅ ጨብጦ በሰላም መሄድ ከፈለገ እሰየው፣ እምቢ ካለ ግን በስርዓቱ ላይ የሚያወርደውን ብትር እየጨመረበት እየጨመረበት ወይ ወገቡን ቆምጦት እጅ አሰጥቶት ለውጥ ያመጣል፣ ወይ ሰባብሮት ከመንገድ ላይ ዞር አድርጎት ለሱ የሚሆን ስርዓት ይገነባል። እና ህዝባችን አሁን የሚያደርጉትን የማታለያ የማቀዝቀዣ ወሬ እያዳመጠ ለሚቀጥለው ትግል ማንኛውም ነገር ከሆነ ለሚቀጥለው ትግል ራሱን ማዘጋጀት አለበት። የኢትዮጵያ ህዝቦች ወያኔን ወይ እጁን ጠምዝዘው ስርዓት ስልጣንን እንዲያስረክባቸው ማድረግ መቻል አለባቸው፣ ወይ ሀገር ሳያፈርስ ስርዓቱ እንዲፈራርስ ማድረግ መቻል አለባቸው። ቅድም ባልኩት መሰረት ይህ ስርዓት እሱ በፈለገው አቅጣጫ ሄዶ እኔ ከምፈርስ ሀገር ይፍረስ፣ ኢህአዴግ ህወሓት ከሚወድቅ ከሚፈርስ ሀገር ይፍረስ፣ ህዝብ እኔ ከሚጣላኝ እርስ በርሱ ይጣላ የሚለውን አይነት አመለካከት በጣም በነቂስ መከታተል አለበት። ኢህአዴግ እንጂ ህዝብ እንዳይፈርስ ሀገር እንዳይፈርስ መስራት መቻል አለበት። በጣም dangerous የሆኑ ህወሓት የሚጫወታቸውን game ኦች መከታተል አለ። ለምሳሌ የ state of emergency ውን declare ሲያደርግ በአንድ ወገን የተለያዩ የኢትዮጵያ ህዝቦች ጸረ ትግሬ ጸረ ዘረኝነት አላቸው ይላሉ። እንደ ህወሓት ዘረኛ እንደ ህወሓት ጸረ ትግሬ ኃይል በኢትዮጵያ ውስጥ የለም። ማስረጃ ላቅርብ። ወደ አዲስ አበባ የሚመጡትን መንገዶች ቀይ ቀጠና፣ danger zone፣ red zone ብሎ ሲያስቀምጣቸው አንድ ክፍት ያደረጋት ከአዲስ አበባ መቀሌ የሚሄደው የኢትዮጵያ ህዝቦች በትግራይ ላይ ከፍተኛ ጥላቻ እንዲኖራቸው በህወሓት ላይ በትግራይ ህዝብ ላይ። ሌላ ብቻ አይደለም። ኢንተርኔት ዛሬ በኢትዮጵያ በሙሉ ዝግ ነው፣ በትግራይ ግን ክፍት ነው። ይሄን የሚያደርጉት በአንድ ወገን የትግራይን ህዝብ አንተ ልዩ ህዝብ ነህ chosen people አይነት argument በአእምሮ ውስጥ ሊያስገቡ ሰላማዊ ሀገር ወዳድ መንግስት ወዳድ ተጠቃሚ ነህ። በሌላ ወገን ደግሞ ሌላውን ህዝብ በትግራይ ህዝብ ላይ መጥፎ አመለካከት እንዲኖረው እያነሳሱት ነው። አርሲ ነገሌ አካባቢ ላይ እንግዲህ ኦሮሚያ ውስጥ 11 ወር ትግል ሲካሄድ የትግራይ ህዝብ አልተነካም። ከአርሲ አካባቢ ከ West አርሲ ከምዕራብ አርሲ አካባቢ እንዳለ የትግራዮችን ህዝብ ግማሹን በግድ እያፈናቀሏቸው ምዕራብ አርሲ አስተዳደር ቢሮ ውስጥ ድንኳን ተክለውላቸው አስቀምጠዋቸዋል። ከሰው እንዳይነጋገሩ ስልካቸው ተቀምጦ ድራማ ልክ እንደመተማው ድራማ ሊሰራባቸው። እኔ ለትግራይ ህዝብ የምማጸነው look፣ እዛ አካባቢ ፈጣሪ ከሌላው ህዝብ ጋር አብሮ ፈጥሯቸዋል። በታሪክ ሂደት መጨቋቆን፣ መበዳደር አለ። ህዝብን የሚበድለው ህዝብ ሳይሆን ከዛ ህዝብ የሚወጣ ዘራፊ ስርዓት ነው። የኢትዮጵያ ህዝብ እየታገለ ያለው ከህወሓት ጋር ነው። የህወሓትን ፕሮፓጋንዳ በመከተል ሌላውን ህዝብ ሊያስቀይም የሚችል፣ ተስፋ ሊያስቆርጥ የሚችል፣ ወደ ሁከትና አደገኛ ሁኔታ ሊመራ ወደሚችል እርምጃ አለመግባትና ከሌሎች ህዝቦች ጋራ በመቆም ይሄንን ስርዓት ወይ እጁን ጠምዝዞ እጅ እንዲሰጥና ሰላማዊ ሽግግር እንዲያደርግ፣ አለበለዚያ ደግሞ ከህዝብ ጫንቃ ላይ እንዲወርድ በማድረግ ለሁሉም የሚሆን ፖለቲካዊ ስርዓት ለመገንባት መተባበር፣ መረባረብ አስፈላጊ ነው። ቁጭ ብሎ ማየት ራሱ አደጋ አለው የሚለውን መልዕክት ማስተላለፍ ፈልጋለሁ። ደጀኔ።
መልካም፣ እንግዲህ ውይይታችንን በዚህ እንቋጫለን። ዶክተር ጸጋዬ አራርሳ እና ጀዋር መሐመድ ከልብ አመሰግናለሁኝ። እንግዲህ ውድ ተመልካቾቻችን የዛሬውን ዝግጅት በዚህ እንቋጫለን። ከስቱዲዮ ባለሙያዎቻችን ጋር ሆኜ የምሰናበታችሁ ደጀኔ ጉተማ ነኝ። ቸር ይግጠመን።
እናመሰግናለን።